እኔ ሶማሊያ አሁን የኢትዮጵያ ወዳጅ ሆና ትቀጥላለች ብዬ የግሌን ነው፣ ማንም ጠይቀኝ፣ እኔ ሶማሊያ እንደዚህ የተምነሸነሸ ፍቅር ምናምን አሁን ወዳጅነት ከልክ በላይ ነው። አንደኛ ፓራኮማንዶ፣ ሁለተኛ ፓራኮማንዶ፣ ሶስተኛ ፓራኮማንዶ፣ አራተኛ ፓራኮማንዶ፣ አራት ብርጌድ ማለት አንድ ክፍለ ጦር ማለት ነው። ይሄ የኢትዮጵያን መከራ የኢትዮጵያን ችግር ይመልሳል ተባለ። ገባን፣ ስልጠና ጀመር። እሳቸው top strong fighters ናቸው። በእግረኛ ገብተው የእኛ አለቃና እሳቸው እየተነጋገሩ በዚህ ግቡ፣ በዚህ ግቡ፣ ይኸው ወደዛ ትንሽ እንደተሻገራችሁ በቃ የምታገኙት ሶማሌ ነው አሉ። ሁል ጊዜ የሚያንገበግበኝ በህይወቴ እንደ አንድ ለሀገር እንደሚቆረቆር ኢትዮጵያ የምትባል ልቡ ውስጥ እንደተቀበረ ሰው ኢትዮጵያ ለእኔ ምላሴ ላይ አይደለም አለችው። ኢትዮጵያ እኔ ልቤ ውስጥ ተቀብራ ነው አለችው። ምናልባትም ልቤ ሲፈርስ ደም ስሬ ሲቆም ነው ኢትዮጵያ ከውስጥ የምትወጣው። ስንት ሻለቃ መድፍ ቢኖራት ነው፣ ስንት ሻለቃ ታንክ ቢኖራት ነው እያል ጉድ እንላለን። ግን ያ ነገር ዓለም አቀፍ ወታደራዊ እንትኖች መጥተው እኛን እኔ ያቃጠልኩት ታንክ ላይ 13 የውጭ ሀገር ጋዜጠኞች እንዳንተ ያሉ ጋዜጠኞች ጠይቆኛል። ልጆቹን እኮ ጨረሰ በቀለ በላይ launcher ስም ምክንያቱም ስለማልስት በ launcher ነው የሚደመሰው ነው። ስለዚህ 106 የሚባሉ ነገሮች ሽው ካረኩኝ እሳት ነው። በዓለም ላይ ፍትህ የለም አሉ። በዓለም ላይ በሌለ ፍትህ ኢትዮጵያ ፍትህ ትፈልጋለች አሉ። በእርግጠኝነት ኢትዮጵያ የባህር በር ታገኛለች። በእኔ እምነት ሲጀመር የነበረን እኮ የባህር በር እኮ ነው።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ የተሰኘው መርሃ ግብራችን ነው። ኢትዮጵያ ጀግኖች ልጆች አሏት። በተለይ ጠላት ሊደፍራት ባሰበ ጊዜ ሕይወታቸውን አስቀድመው የሚሰጡ እንቁ ልጆች አላት። በዚያድ ባሬ ጊዜ የታየው ይህን ነው። በቅርብ ጊዜ እንኳን ያለውን ታሪክ ብንወስድ እንጂ የኢትዮጵያውያንን ጀግንነት እናንሳ ከተባለ ከአድዋው ጊዜ ጀምሮ በማይጨው ከዛም በኋላ ግብፅ ሶስት ጊዜ ሞክራ የነበረው ተመኝታ ተቀጥቅጣ የተመለሰችበትንም የነበረውን የጉራውን ጦርነት ሁሉ ማንሳት እንችላለን። ግን በቅርብ ጊዜ እንኳን ይሄ ትውልድ በሚያስታውሰው ብንል የዚያድ ባሬን ድንበሬ አዋሽ ነው ብሎ የሞከረ ጊዜ የነበረውን አልወረርም፣ በተአምር መደፈር የሚባል ነገር የሚታሰብ አይደለም ብለው ከ300 ሺህ የሚበልጡ ኢትዮጵያውያን ከትመው በታጠቅ ጦር ሰፈር ስልጠና ወስደው ወደ ግዳጅ ከገቡ በኋላ የዚያድ ባሬ ወራሪ ኃይል እንዴት እንደተመለሰ የምናውቅ እናውቃለን። በታሪክም ተጽፎም ያለ ጉዳይ ነው። አሁንም ከዛም በኋላ የሚታዩ አንዳንድ ትንኮሳዎች ባሉም ጊዜ አለሁልሽ የሚላት ልጅ አታታቅም ኢትዮጵያ። ይህንን የምናነሳው ዛሬ ከእናንተ ጋር ቆይታ ለማድረግ የፈለግኩት ስለ ሶስተኛው ፓራ ኮማንዶ አንስተን ታሪክን ወደኋላ መለስ ብለን እንድንቃኝ ነው። የ1960ዎቹ ማብቂያ ላይ እንዲፈርስ የተደረገው የአየር ወለድ በፈረሰ ጊዜ አራት ብርጌዶች ፓራ ኮማንዶ እንዲሰለጥኑ ሆነ። እነማን ነበሩ አሰልጣኙ የሚለውን ጨምሮ እንግዳ ጋብዣለሁ። ይህንን ጉዳይ ላይ ትኩረት አድርገን እንዲያጫውቱኝ። እንግዳዬ የህብረተሰባዊ ኢትዮጵያ ጀግና ሜዳሊያ ተሸላሚ የነበሩ፣ በካራማራው ጦርነት ታሪክ የሰሩ፣ በጀግንነታቸው ስማቸው የተመዘገበ አሏት ብዬ ቅድም በመግቢያ ላይ ኢትዮጵያ በየጊዜው የምታፈራቸው የምትወልዳቸው ልጆች ጀግኖች ልጆች አሏት ብዬ ካልኳቸው መካከል አንዱና ተጠቃሹ ሰው ናቸው። እንግዳዬ መቶ አለቃ በቀለ በላይ ይባላሉ። እንኳን ደህና መጡ መቶ አለቃ።
እንኳን ደህና ቆየኸኝ።
ዛሬ ካራማራውን ሌላ ጊዜ እናነሳለን። ጊዜው ሲመጣ መነሳት ያለበት ምናልባት ተመጋጋቢ ጉዳይ ካጋጠመን መጥቀስ እንችላለን። ግን ሶስተኛ ፓራኮማንዶ ላይ የመጀመሪያው ሰልጣኝ ነበራችሁ አይደለም? እሱ ለእሱ እናተኩርና ተመጋጋቢ ሀሳብ ሲያጋጥሞት ስለ ካራማራው ማንሳት እንችላለን። ግን እስኪ ስለ ፓራኮማንዶ ምስረታ ይንገሩኝ።
በጣም አመሰግናለሁ። በዚህ ፕሮግራም ስለ ፓራኮማንዶ ብርጌድ እንዳነሳ ስለጋበዝከኝ፣ ሶስተኛ ፓራኮማንዶ አመሰራረቱ ኢትዮጵያ በከፍተኛ ደረጃ ውጥረት ውስጥ በነበረችበት ጊዜ ነው። ማህበራዊ ውጥረት፣ ፖለቲካዊ ውጥረት plus ኢኮኖሚያዊ ውጥረትም ነበር ማለት ይቻላል በዛ በወቅቱ። ምክንያቱም የለውጥ ማዕበል ነበረ እና ወደ ሌላ አርስቴ እንዳለቅ እንዳይሆንብኝ እንጂ ኢትዮጵያን መውረር ይህን ጊዜ ነው ተብሎ በምዕራባውያን አስተባባሪነት፣ በዚያድ ባሬ ሰራዊት ተላላኪነት ኢትዮጵያን ወደማትኖር አይነት ነገር እንዳትታይ በምስራቅ አፍሪካ ለማዳከም ጠላቶቿ የተፈራረቁባት ጊዜ ነበርና አሁን ነው መውረር ኢትዮጵያን፣ አሁን ነው ድንበሯን ቆርሶ መውሰድ፣ መሬቷን መውሰድ። እነሱ አላማቸው ኮሎኒዎች የሰጧት ኮከቦች አሉ። አምስት ኮከቦች ናቸው። አንደኛው በምስራቁ እስከ አዋሽ ድረስ ነው። ሁለተኛ ኮከብ በደቡቡ እስከ ነገሌ ቦረና ነው። ሶስተኛ አፍሪካን በከፊል ነው። ማነው I mean ኬንያን በከፊል ነው። አራተኛው ጅቡቲን በሙሉ ነው።
ያን ጊዜም መንግስቱ ንዋይ መፈንቅለ መንግስት ስለነበር ኢትዮጵያ ውስጧ ችግር
ስላለ ስለነበረ የነበረ ጊዜ ነው።
ይህንን ነው የሚጠብቁት ብዙ ጊዜ።
ብዙ ጊዜ የኢትዮጵያን የውስጥ ችግር ነው የሚጠብቁት።
ኢትዮጵያ ችግር ላይ ናት ሲባል
እኔ አሁንም ቢሆን ከተመክሮና ከልምድም ከታሪካቸውም ሳስበው እኔ ሶማሊያ አሁን የኢትዮጵያ ወዳጅ ሆና ትቀጥላለች ብዬ የግሌን ነው፣ ማንም ቢጠይቀኝ እኔ ሶማሊያ እንደዚህ የተነሸነሸ ፍቅር ምናምን አሁን ወዳጅነት ከልክ በላይ ነው እና እንደዛ እንትን አንልም። እና ዞሮ ዞሮ ሌላ ፖለቲከኛም ስላለው እንደ ፖለቲከኛ ሳይሆን እንደ ወታደር ላውራልህና ኢትዮጵያ ተቸግራለችና ችግሯንም መወጣት አትችልምና ዘንድሮ ነው ኢትዮጵያን ወሮ መውሰድ። ምክንያቱም ንጉሱ በነበሩበት ጊዜም የሶማሊያ ዝግጅት፣ የዚያድ ባሬ ዝግጅት ተነግሯቸው ነበር። ታዲያ ደግሞ ከእኔ ልጆች አቅም በላይ ሆኖ እሷ አሁን ተዘጋ ይህ ንቀት ነበር። ጠላት አይናቅም አይደነቅም ነው በውትድርና ቋንቋ። እና ሲሉ አረ ያኔ እንትና ነበሩ እና ጀነራል ማን እንደሆነ ነበሩ፣ ምርጥ ኢትዮጵያዊ ጀነራል፣ super ጀነራል። እሳቸው የአንበሳው ሶስተኛ ክፍለ ጦር አዛዥ ናቸው። በነበሩ ሲያቀርቡ ኧረ እባክህ ተው ከአንተ ደግሞ አርፋ ምናምን የለም፣ በጣም ከባድ ከባድ መሳሪያዎችን እየሰበሰበች ነው። በሶሻሊዝም ስም ከራሻ እየሰበሰበች ነው። ወታደራዊ አሰልጣኞችን ከኩባ ከምናምን ከሶሻሊስት ሀገር እየሰበሰበች ነው ተብሎ ሲባል እንግዲህ ያው ውጥንቅጥ አለ። በዚህ መካከል ንጉሱ ወረዱ ከስልጣን። እሷ ለ17 ዓመት ያዘጋጀችውን ጦርነት፣ የጦር መሳሪያ፣ ስንቅ፣ ትጥቅ ከኢትዮጵያ ሰራዊት፣ ኢትዮጵያ ከነበራት ሰራዊት square ወደ ሶስት አራት እጥፍ የሚሆን ሰራዊት አዘጋጅታ ነው ኢትዮጵያን የወረረችው። ዝም ብሎ አይደለም። የኢትዮጵያ ልጆች በሙሉ እዛ ነው ያለቁት። ጠረፍ ጠባቂ ፖሊስ እዛው ነው የቀረው። ጠረፍ ጠባቂ ሰራዊትና ጠረፍ ጠባቂ ፖሊስ እዛው ነው የቀሩት። ምክንያቱም በካርባይን ነው ሲዋጉ የነበረው። ፖሊስ ሰራዊት የታጠቀው ካርባይን ነው። የእኛም ደግሞ ያው ትልቁ መሳሪያቸው፣ የጦር መሳሪያቸው M14 እና M16 የሚባሉ በርቀት 4 14 እና 6 7 የሚጎርሱ ነገሮች ናቸው። ሊግባ ማትለው ተኩሰ ተኩሰ እንደገና የምታቀባብል እና እዛ ያንን ረግጦ የመጣ ጊዜ ምንም ሊያቆመው አልቻለም። እሱ የታጠቀው T-60 ነው። እኔ አሁን እነሱን አንዱን ታንክ የተዋጋሁበትና ቃጠል ብዙ የደመሰስ ታንክ ደምሳሹ ሙሉ T50፣ T60፣ T55 እና T60 ነው የታጠቁት እነሱ። የእኛ M14 የምትባል እዚህ ጅጅጋ ላይ የነበረች እዚህ ግባ የማትባል 15 25 ውጤት የማታመጣ ታንክ ነው የነበራት ኢትዮጵያና በዚያን ጊዜ ማንም ሊያቆማት ባልቻለበት ሰዓት ጅጅጋ ካራማራን አልፎም አዋሽ ድረስ መጣች። ያኔ እንግዲህ ጥሪ ሲደረግ የክቡር ፕሬዚደንት መንግስቱ ኃይለማርያም ጥሪና የአጼ ምኒልክ ጥሪ አንድ አይነት ይመስለኛል ዛሬ ላይ ሳስብ። አጼ ምኒልክ የአገሬ በውጭ ጠላት ተደፍራለች፣ እንደ ፍልፈል መሬቴን ይቆፍራል፣ ይህን ደግሞ አልቀበለውም፣ የሀገሬ ሕዝብ ያልበደልኩም፣ ቢበድል እንኳን ይቅር በለኝና እንደዚህ አይነት ወረኢሉ ከተ ጠብቀኛል።
ወረኢሉ
ብታ ወስልቴ የቀረ እንደሆነ አልምርህም፣ የሚምርህበትም ዳኛም የለኝም፣ ማርያምን ነው ያሉት። ክቡር ፕሬዚደንት መንግስቱ ኃይለማርያም ደግሞ ውድ የሀገሬ ሕዝብ ሆይ ያሉ፣ ኢትዮጵያ በመከራ ላይ ነው ያለችው። ጠላቶቻችን ይህን አይተው በአሁኑ ሰዓት የሀገርህን ድንበር ቆርሶ ለመውሰድ፣ መሬትን ቆርሶ ለመውሰድ፣ ታሪክህን ለማጥፋት፣ ጀግንነትህን ለማንኳሰስ፣ ባንዲራህን ለመርገጥ የመጣ የውጭ ወራሪ መጥተዋልና የሀገሬ ገበሬ ልጅ፣ ሌላውም ወጣቱም የኢትዮጵያ ሕዝብ በሙሉ ተነስ፣ ታጠቅ፣ ዝመት፣ ለእናት ሀገሪ ተዋጋ ነው። አይመሳሰልም?
የእናት ሀገር ጥሪ።
ለእናት ሀገር ጥሪ ይባላል። ሚያዝያ 4 1969 ዓመተ ምህረት ማለት ነው። በዛን ጊዜ እንግዲህ እኔ ትምህርት ቤት ነው የነበርኩት። በግሌ እንትን የትኛውም ሶስተኛ ፓራ ኮማንዶ የከተማ ልጅ ነው። ደስ የሚል ወደ ሶስተኛ ብርጌድ ሲመልስ
ቆይ አንዴ ተመጋጋቢ ሀሳብ ካጋጠሞት ያልኩት ለዛ ነው። ፓራ ኮማንዶ ጋር ሳንመለስ ተዘመተ፣ ግን ያው ድልም ለኢትዮጵያ ሆነ። የታንክ ማቃጠሉ ላይ እናንሳውና
ከድል በፊቱ ከኢትዮጵያ ሰራዊት ድል በፊት ምን ነበራት ኢትዮጵያ የሚለው ነገር ብናነሳ ደስ ይለኛል። አራት ክፍለ ጦር በቅጡ የተሟላ ሰራዊት የሌለው አራት ክፍለ ጦር ነበረው። አንደኛ ክፍለ ጦር ክቡር ዘበኛ ይባል የነበረው አንደኛ ክፍለ ጦር አዲስ አበባና ዙሪያዋን የሚጠብቅ ወይም ደግሞ የንጉሱ እንትን በኋላ እንደ ክቡር ዘበኛ ይባል የነበረው አንደኛ ክፍለ ጦር ተባለ። ሁለተኛ ዋሊያው ክፍለ ጦር ኤርትራን የሚጠብቅ አንድ ክፍለ ጦር፣ ሶስተኛው አንበሳ ክፍለ ጦር ሀረርን ቅድም አሁን በጠመንጃቸው ላይ ተደፍቶ ቀሩ የሚል የጠረፍ ጠባቂዎች ዛሬ ሰውነቴን የሚያተኩሰኝ እዛው በኋላ ቀር መሳሪያ ግማሾቹ እየተጋዙ ነው ምን በሌለ የተረፈውም እንትን አለ። አራተኛ ክፍለ ጦር ደግሞ ነገሌ ቦረናን ደቡብን የሚጠብቅ ነው። በዚህ ክፍለ ጦር ላይ ነው ከ12 ክፍለ ጦር በላይ በኢትዮጵያ ላይ ዚያድ ባሬ ጦርነትን የከፈተው። ስለዚህ ባዶ ነው ማለት ይቻላል። በምስራቁና በደቡቡ አቅጣጫ 12 ክፍለ ጦር ከተጠባባቂ ሌላ የመጣ ነው። ማን መልሰዋል ይሄንን? ስለዚህ የክቡር ፕሬዚደንት መንግስቱ ኃይለማርያም ጥሪ ይሄ ጎሮ እንትን ነው። የኢትዮጵያ ሕዝብ ልክ እንደ አድዋው ጥሪ ካልተደረገ፣ የእናት ሀገር ጥሪ ካልተደረገ የማይመልስ መሆኑን ሲያምኑት የእናት ሀገር ጥሪ ተደረገ። በዛ 300,000 ሚሊሻን ቅድም ለማንሳት እንደሞከርከው 300,000 ሚሊሻ የገበሬ ልጅ ከየክፍለ ሀገሩ ሞፈሩና ቀንበሩን ሰቅሎ መጣ። ማሰልጠኛ ጣቢያ አልነበረም። የለም እኮ ማሰልጠኛ ታጠቅ ጦር ሰፈር።
በዛ ላይ ብሔር የለም፣ ሃይማኖት አለየውም። ኢትዮጵያ የሚለውን ነገር ብቻ ይዞ መጣ።
እሱ እኮ በቃ እሱ እኮ ከብሔራዊ ቋንቋ ሌላ ምንም ነገር የለም። ምንም ነገር መሰማት ብቻ ባንዲራዋን ብቻ ለብሶ የመጣ ሰፊ ሜዳ ያለው አድዋስ ከአድዋ መልስ አጼ ምኒልክ ስጋ ሜዳ ይባል ነበረ።
ኢትዮጵያ የሚለውን ብቻ ባንዲራ
አርበኞቹን ሰንጋ አርደው ያበሉበት ነው። ትውልዱ እንዲያቆመ አሁን ደግሞ ጊዜውን ጠብቆ ደግሞ ያ ሜዳ እንዳለ ነው ያለው፣ ያው እንደተቀመጠ ነው ያለውና ተነስ፣ ዝመት፣ ታጠቅ፣ ተዋጋ ለእናት ሀገር እየተባለው ታጠቅ ተመሰረተና ሜዳ እዛ ጋር ዝም ብለህ ጭቃ ውስጥ እኮ ነው የሰለጠነው። ያ ትውልድ እኮ ድንኳን ውስጥ ነው የሰለጠነው። የአዲስ አበባ ሕዝብ ምስክሬ ነው። የእድር ድንኳኖች ተግዞ ድንኳን ተጥሎ ድንኳን ላይ ታጠቅ ላይ ተሰበሰበ። መኝታው አጠና ተቆርጦ ተቆርጦ ፍራሽ የለው፣ እንትን የዚህ የገለባ ፍራሽ ተደርጎ ተሰብስቦ 300,000 እንደ ነገር ሆነ። በቃ ድሬዳዋ ተያዘ እኮ ምናምን ሲባል ስልጠና አያስፈልገንም አልብሱን ልብስ አስታጥቁን ብለው ዘመተ። ያ ሰራዊት፣ ያ የገበሬ ሰራዊት እያለቀ መጣ። ግባ በቃ አንገቱን ለአንገቱን እየተናነቀ መግፋት አልተቻለም። ከጅጅጋ ማለትም ከካራማራ ማስለቀቅ አልተቻለም። እነ ፈዲስ፣ እንደ ኮምቦልቻ፣ እንደ ጀልዴሳ፣ እንደ ዳሎቻ የሚባሉ አዋሽ ድረስ እዚህ ድረስ የመጣው ድሬዳዋ ዙሪያ ድሬዳዋ ሊያዝ በቃ ሀረር ላይ፣ በነገር ላይ ሀረር ላይ ቆሬ የሚባል ምሽግ አለ። ቆሬ ላይ ሰው ጠመንጃና ጦርን ተራምዶ ተማምሎ የተቆፈረ ነው የቆሬ። ማነው እሱ? ሶስተኛ ክፍለ ጦር፣ አንበሳ ክፍለ ጦር ነው። በቃ አንዲት ኢትዮጵያዊ ሞት ይቺን አናስብ። እዛ ውጊያውን ስላልቻሉት፣ ያ ምሽግ ማስለቀቅ ስላልቻለ የዚያድ ባሬ ሰራዊት ዞረ። በላይ በጀልዴሳ አድርገው በዚህ በድሬዳዋ ዙሪያ መጣ። ይቀመጥ እዚሁ ሀረር፣ በታች ደግሞ በፈዲስ ተረተር መጣ። እዛው እንትን ላይ ጅጅጋ ላይ አለ፣ ቆሬ ላይ እሱ እዛ ካለ የሙጥኝ ብሎ ከቀረ እኛ ሀረርንና ድሬዳዋን ከያዝን በኋላ እዛው ውሃና ምግብ ስከለከል እጅ ይሰጣል ብሎ ነው የሄዱት። እነሱ ሄዱ። ደልጄሳ ድረስ እንትን እኮ ድሬዳዋ ድረስ እኮ ነው ከተማ። እኔ ውጊያ የጀመርኩት ድሬዳዋ ከተማ ነው። ከተማው ድሬዳዋ አውሮፕላን ማረፊያ እና የዚህ ሊገፋ ስላልቻለ፣ የዚህ የሰለጠነ እንትን ስላልቻለ አየር ወለዶች እንዲያሰለጥኑ ከየቦታ ተለቀሙ። የፈረሰው አየር ኃይል ማን ነው? አየር ወለድ ከየቦታው አየር ወለድ የት አለ ተብሎ ከየቦታ ተሰባሰበ። በየክፍሎች ሄደው ነበሩ። አየር መጡ። የእናት ሀገራችሁ አደራ አለባችሁ አሰልጥኑ ተባሉ። አንድ ክፍለ ጦር ኮማንዶ ማሰልጠን ያስፈልጋል።
ይሄ ሁሉ ሲሆን ጦርነቱ አልቆመም።
አልቆመም። ካራማራም አልተለቀቀም። ድሬዳዋም ልትያዝ ነፍስ ውጪ ነፍስ ግቢ ነው። የኢትዮጵያ አየር ኃይል አየር ኃይል
አየር ኃይል ለዛውም እኮ አሜሪካ አስቀርታበታለች አይደለም? ስምንት አውሮፕላን።
እሱ ወደ በኋላ እመጣልሃለሁ። ስለ ድሬዳዋ መያዝ፣ ድሬዳዋ ተይዛ የኢትዮጵያ አየር ኃይሎች take off ማድረግ እንኳን አልቻሉም። እየተደበደቡ በእንትን ደግነቱ እነ ጀነራል ለገሰ ነበሩ፣ ነፍሳቸውን ኢትዮጵያ ምርጥ ልጆች
እነ ማኮብኮቢያውም ችግር ነበረበት። በኋላ ነው የተሰራው በኢንጂነር ኃይሉ አሻውል።
አዎ፣ እየተደበደበ ነዋ፣ እየተደበደበ ማኮብኮቢያውን ችግር አለ። በነገሬ ላይ ከደብረ ዘይት እየተነሱ ነበር የሚደበድቡት እነ ለገሰ ተፈራ፣ እነ ጀነራል ለገሰ ተፈራ፣ እነ ጀነራል በላይ አስጨናቂ፣ እነ ጀነራል መስፍን ኃይሌ የካምቤራው ንጉስ አሉ በሕይወት አሁን። እነ ጀነራል እነ ኮሎኔል በዛብህ ጴጥሮስ፣ እነ ኮሎኔል ተሾመ እናውቃቸዋለን። እኛ ከነ እንትናቸው ከነ ጄታቸው ነው የማውቃቸው ነው። እነዚህ እኮ ይሄ እኮ የገሌ ቁጥሩ ከዛ እየተነገረን የእነሱ ሞራል ጭምር ነው ስንዋጋ ስለነበር እናውቃቸዋለን። እና አሁን በቃ ይሄ ፓራኮማንዶ ይግባ ተባለ። አንደኛ ፓራኮማንዶ፣ ሁለተኛ ፓራኮማንዶ፣ ሶስተኛ ፓራኮማንዶ፣ አራተኛ ፓራኮማንዶ፣ አራት ብርጌድ ማለት አንድ ክፍለ ጦር ማለት ነው። ይሄ የኢትዮጵያን መከራ የኢትዮጵያን ችግር ይመልሳል ተባለ። ገባን፣ ስልጠና ጀመርን። አንደኛ ፓራኮማንዶ ዛሬ በህይወት አሉ። የላቀ ወደር የሌለው ኢትዮጵያ ህብረተሰባዊት ኢትዮጵያ ተሸላሚ ጀነራል ተስፋዬ ሀብተማርያም ናቸው። ሁለተኛ ፓራኮማንዶ ጀግናው ኮሎኔል ሽባባው ዘለቀ፣ ሶስተኛው እኔ የነበርኩበት ብርጌድ ማለት ነው ሻለቃ ሽፈራ ወርቁ፣ አራተኛው ሌተና ኮሎኔል መርሻ አባተ የሚባለው ነበሩና እዛው ግማሹ እኛ ለገዳዲ ነው ለጊዜው እንትን የእኛ ላይ ትኩረት ነበር። ሶስተኛ ፓራ ኮማንዶ ላይ አንደኛ ወጣቶችም ነን፣ ሁለተኛ የትምህርት አቀባበላችንም ከትምህርት ቤትም ስለተመረጥን ከአምቦ፣ ከሰላሌ፣ ከአዲስ አበባ፣ ከዚህ ከአዲስ አበባ ዙሪያ እየተመለመሉና የአዲስ አበባ የፒያሳ ልጆች፣ የአራት ኪሎ ልጆች፣ የከተማ ልጆች ነው። የከተማ ልጅ ደግሞ ፊልም ያየ ስላደገ እዛ ላይ ፊልም ሁሉ ፊልም እኮ ነው የሰራንበት በጦርነቱ። በፊልም ያየነውን በተግባር ሰርተንበታል። በእውነት ነው የምነግርህ። የተማርነውንም ትምህርት በጦር ሜዳ ሰርተንበታል እና ይቀጠሩ ተብሎ ተቀጠርን፣ ስልጠና ጀመርን። እኛ እንግዲህ ጁዶ እና ኮማንዶ ነው የሰለጠንነው። ጁዶ ኮማንዶ ጨርሰን ፓራሹት መጥቶልን ከጠላት በስተጀርባ ዝላይ ልንቀጥል ወደ ደብረ ዘይት ልንገባ ትንሽ ቀን እንደቀራ ድሬዳዋና ሀረር ሊያዝ ነው ተባለ። በቃ የምን ዝላይ ተባለ። ዝላይ ከጠላት በስተጀርባ ወርደ እንትን ለማለት ነው። ፊት ለፊት ትገጥማለህ ወይስ ሀረርና ድሬዳዋ እያስ አሉ። የኛ አለቃ ኮሎኔል በፍቃድ ተስፋ ይባለው ነበር። አይ እኛ እንዋጋለን፣ ትምህርቱ ዝላው በጦር ሜዳ ይሆናል። ይህ የኛ መፈክር ነበር። ዝላዩ ትምህርቱ በጠላቶቻችን ግንባር ላይ ነው የምናደርገው ተባለ። በቃ ምንም ቆቃ ነበር። የተራራ መውጣት መውረድ ትምህርት ላይ ነበርንና ሌላውም እንደዛው በየፊናው እንትን ያደርግ ነበርና የመጀመሪያ አስታውሳለሁ ህዳር 14 15 ገደማ ቀኑ የመጀመሪያ አውሮፕላን 600 ምናምን ሰው ከነስንቁ ከነትጥቁ 700 ምናምን 67 የሚባል ትልቁ አውሮፕላን እሱ ወስዶ በቃ መሀል ላይ ያወርድልኛል። ድሬዳዋ አውሮፕላን እዚህ ጋር መድፍ ወርቃ፣ እዛ ጋር መድፍ ወርቃ አውሮፕላኑ ያንን የኢትዮጵያ አየር መንገድም ትልቅ ክብርና ምስጋና ይገባዋል። እና ወስዶ እዛ ጋር ወረዱንና እየወደቀበት ነው የገፉት። ተነስቶ ሌላ ደግሞ ሊያመጣ ሄደው። በዛን ጊዜ በዛ ቀን አስታውሳለሁ የኢትዮጵያ አየር ኃይል አንድ የተበላሸች መኪና አውሮፕላን Dash 5 ተዋጊ እንደዚህ ጫካ ውስጥ ግቡ ሲባል እንትን ቆንጥር አልብሷት ጀነራል ፋንታ በላይ ሌተና ኮሎኔል ነበሩ። እግረኛው ነው ይዋጉ ነበር። አዝናለሁ። በተሳከረ ፖለቲካ በመፈንቅለ መንግስት የሞቱት ናቸው። የኢትዮጵያ አየር ኃይል ዋና አዛዥ
በኋላ የአየር ኃይል ዋና አዛዥም ነበሩ። በኋላ ንግድ ሚኒስቴርም ሆነው
የኢንዱስትሪ ሚኒስቴር ነበሩት። እሳቸው top strong fighters ናቸው። በእግረኛ ገብተው የእኛ አለቃና እሳቸው እየተነጋገሩ በዚህ ግቡ፣ በዚህ ግቡ፣ ይኸው ወደዛ ትንሽ እንደተሻገራችሁ በቃ የምታገኙት ሶማሌን ነው አሉ። የተወሰነ ነገር ጋሪ የድሬዳዋ አሁን ዘፈን ስዘፈን ዝም ብሎ ቀላል ነገር ባለጋሪው ባለጋሪው ቶሎ ቶሎ ንዳው የሚል ዘፈን ትሰማለህ። ባለጋሪ ሰው እኔ እስከዛሬ ባይመጣ ባለጋሪዎች ቁስለኛን የሚጭኑት የሚያነሱና ድል ጮራ የሚማን ነው ሆስፒታል የሚያደርሱት ባለጋሪዎች ናቸው።
ስለዚህ ቁስለኛው እንዳይሞት ቶሎ ቶሎ ንዳው ነው።
በቃ እንዳይሞት ትንሽ እኮ ታስሮለት እኮ ተመልሶ ደግሞ ይገባል። ማን ነው ቆስያለሁ ብሎ ለመሆኑ ብሎ እንደዚህ እኮ አሁን ቁጭ ብለን ጠረጴዛ ላይ ቁጭ ብለን እንደምናወራ አይደለም እኮ። ነፍስ ውጪ ነፍስ ግቢ የለም ታካሚ እኮ ቢባል ማን ነው እሺ ብሎ የሚታከመው? እዛው ጠላቴን እየገደልኩ ሊሞት ነው እንጂ ኮቶኒ ይባል ነበረ። የድሬዳዋ ጨርቃ ጨርቅ ፋብሪካ ኮቶኒ ይሉታል ስሙ። ስፖርት ክለብም ነበረ። ያ ወዛደር፣ ያ ህዝብ፣ ያ የድሬዳዋ ህዝብ እንዲሁ አሁን እንደሚገልጽልህ አይደለም። ጀግኖች፣ ሴቱ ወንዱ፣ ይሄ የሀረር ቆልማማው ሜንጫ የሚባለው ታውቀዋለህ? እሱ ነገር ሜንጫውን ይዞ በቃ እየገባ ሴቱ እንትኗን ጠቅልላ ቀሚሷን ወደ ሽርጧን ለብሳ ያን ስታይ በቃ ጥላሉ። ትንሽ gap ስንሰጠው ማን ነው እንደ እግረኛ የምዋጋው ብለህ ብትል አልጠየከኝም። የኢትዮጵያ አየር ኃይል እነ ለቂ ተፈራ፣ እነ በዛብህ ጴጥሮስ፣ እነ ተሾመ ገመቹ፣ እነ ባጫ ሁንዴ፣ እነ ጀነራል መስፍን የካምቤራው ንጉስ፣ እኔ ስማቸውን ጠርቼ አልጨርስም፣ ግን እነሱ ይመጡልሃል ጌቴ። አንተ ስትፋለም launcher ኡንም ምኑንም ስትጥልላቸው አቅጣጫ አሉ። አቅጣጫውንም ደግሞ ያሉ ይመጡና እንደ እግረኛ፣ ምክንያቱም በለገሰ ተፈራ የሞቃዲሾ take off ማድረግ አልቻለማ። አፏ ተዘግቶ በቃ ለአንዴና ለመጨረሻ ጊዜ አየር ላይ እሱ ያቃጠለው ሁለቱ አራቱ አውሮፕላኖች። ከዛ በኋላ እኮ የሶማሌ የሞቃዲሾ የዚያድ ባሬ አየር ኃይል እኮ ተነስቶ ኢትዮጵያን ሊወጋ አልቻለም።
በኋላም ጀነራል ለገሰ በደቡብ አቅጣጫ
ሄዶ እሱ ብዙ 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 ነው የኢትዮጵያ አየር ኃይል። የበዛብህ ጴጥሮስ ታሪክ፣ የነ ባጫ ሁንዴ፣ የነ አሁን በሕይወት አሉ መስፍን፣ ጃል መስፍን።
አገኛቸዋለሁ።
አዎ፣ እነሱ የሚሰሩ ስራ ዝም ብለህ አንዳንድ ጊዜ እጅና ፊት ላይ ታርገህ ታያቸዋለህ። አራቱ ሲነሱ አራቱ ወደ ላይ ሲጎኑ ሌሎቹ ቁልቁል ሲወርድ መዓት ሲወርድባት ትንሽ
ለእግረኛው ተመቸ። የዛን
የእግረኛው ተመቸ ይመቸናል። እንግዲህ መጨፋጨፍ ነው። ዝም ብሎ ጥይቱ እስኪደርስልህ በሳንጃ ነው የምትዋጋው።
ታንኩ የተቃጠለበት ነው።
ታንኩ ዳግማዊ ወረራ ነው እሱ ወደ በኋላ ነው። እና ሶስተኛ ፓራ ኮማንዶ ብርጌድ ሙሉውን የምስራቁን ጦር ለሶስተኛ ፓራ ኮማንዶ፣ ለአንደኛ ፓራ ኮማንዶ፣ ለሁለተኛ ፓራ ኮማንዶ ሽባባው ዘለቀ የሚባሉ ሰሜን ሄዶ ነው ያው የሞት ለኢትዮጵያ ውድ ህይወታቸውን ሰጡት። አሁን ዛሬ ጀነራል ተስፋዬ አሉ፣ ኮሎኔል ሽፈራም አሉ፣ የኛ አዛዥ አሁን በህይወት አሉ። ትንሽ እድሜና ህመም ጋር ነው እንጂ አሉ በህይወት። እሳቸውንም አግኝቶ እንዴት እንደምታገኛቸው አላውቅም። ቢጠይቃቸው ከኔ የበለጠ እንትን ይላሉ። እና ፓራኮማንዶ እንግዲህ የተፈጠረው ከጠላት በስተጀርባ ሆኖ ወርዶ የወገንን ጦር የወገንን እንትን መከራ እንዲቀንስ ነው። ጦሩን ከጠላት ጀርባ ወርደን የጠላትን ጦር አከርካሪውን ስትመጣ ፊት ለፊት ያለው ደግሞ የወገን ጦርን እንትን መቀነስ ነው አላማው። እና እጅ በእጅ ውጊያ ነው። ጠመንጃ ብቻ አይደለም። እኛ በአብዛኛው እጅ በእጅ ውጊያ ነው። በሳንጃ ውጊያ ነው። ሳንጃችን ገመዳችን ጠመንጃን ያስንቃል።
ገመድ ሁሉ አጠቃለሉ ገመዱ ራሱ
አጠቃለሉ ምናምኑ ጠመንጃ ጥቂት በቃ ይሁን ምሽግ ላይ ስትሆን እንጂ እኛ hang ነው በቃ። ኢትዮጵያ አየር ወለድ ያሰለጠን hang ነው። ሄደህ አተራምሰህ ጠላት መሀል ገብተህ የጠላትን ሰፈር ደምስሰህ የሚያስፈልጉውን መረጃህን ይዘህ ወጥተህ ለወገን ሰጥተህ እንደገና ለሌላ ግዳጅ ወገን እንዲዘጋጅ ማድረግ ነው። ይህን የሶስተኛ ፓራኮማንዶ አሰለጣጠን አንደኛውም ሁለተኛውም ፓራኮማንዶዎች አሰለጣጠናችን ይሄ ነውና አመሰራረቱ ይሄን ይመስላል። ከዛ በኋላ እግረኛውን እንግዲህ አየር ወለድ የነበር ከአየር እየወረድን ያን አሁን ያልኩን እንትን ግዳጅ እንወጣ የነበረው እግረኛውን፣ ከእግረኛ በኋላም ያንኑ ተጠቀምንበት። ብዙ ጊዜ ፓራኮማንዶ፣ የኛ ፓራኮማንዶች በጠላት ወረዳ ውስጥ ከመግደል hang እያደረጉ አምጥቶ ለአለቃ መስጠት ነው። በስነ ስርዓቱ ተምረናል። የጠላትን ሰፈር ገብቶ ማሸበር ነው። መሀል ገብቶ ነው የሚያተራምሰው ፓራኮማንዶ። የከተማ ልጅ ስለሆነ፣ አዲስ አበባ ዙሪያና የአዲስ አበባ ልጅ ስለሆነ ጠላት ወረዳ ገብቶ የጠላትን መረጃ፣ ሬዲዮ መገናኛ፣ የጠላትን አዛዦችን የመግደል ትምህርት ነው እኛ የተማርነው። ትምህርታችን እውቀታችን ይሄ ነው። በተግባር የሚፈጸም ነው ይሄንን ነው። ስለዚህ አሁን ሀረር ከተማ እየተደበደበ ነውና ምን ይሻላል አሉና ለደቂቃ ነው ደቂቃ ነው የምነጋገሩት አዛዦቻችን። አሁን ፋንታ እኔ መሄዴ ነው አሏቸው። አሁን በህይወት የሉ። በፍቃዱ ተስፋ የሚል የኔ ሻለቃ አዛዥ ሀረር ከተማ እያዘ ነው፣ ማደያው እየተቃጠለ ነው፣ ህዝብ እየተቃጠለ ነው። እኔ ጦሬን ወደዛ እየሄዳለሁ፣ የሚመጡ ሁሉ ያሉ እነሱን ጠብቅና ሌላ 31ኛ የሚባል አለ። እኔ 32ኛ ነው የኔ ክፍል። 32ኛ 31ኛ አሁን ስለሚደርስ 34ኛ እና 32ኛ በመደዳ ስለመጡ እኔ ግንባር ቀደም የወጣሁት ሀረር ተይዛለች ተብዬ ነውና እዛ ልሂድ አሉ። ፋንታ ሌተና ኮሎኔል ናቸው። የኔ አለቃ ሻለቆች ናቸው። በቃ እንትን ናቸው። ከየት ነው የመጡት መሰለ? ከእንግሊዝ የ area manager ትቶ ነው ለኢትዮጵያ ምን ማድረግ አለብኝ ብሎ መጥቶ እኛን አሰለጠኑት። እና እንደምን ይገለጻል የነሱ ጀግንነት።
በ1953 የመንግስቱ ንዋይ ግርግርን ምክንያት በማድረግ ንጉሱ አፈረሱት። 1967 ላይ ወደ ቤተ መንግስት የመጣው ወታደራዊ አገዛዝ ደግሞ ፈራና አየር ወለድን አፈረሰው።
አፈረሰው።
በዚያድ ባሬ ወረራ ምክንያት ግን ያው ጭንቀት ሲመጣ አየር ወለድ ውስጥ የነበሩ አሰልጣኞች እነ ጀነራል ተስፋዬ ፓራኮማንዶን አሰለጠኑ።
ጭንቅ ሲመጣ እነ ጀነራል ተስፋዬ አዎ፣ እነ ጀነራል ተስፋዬ፣ እነ ጀነራል አሁን ያኔ እነ ኮሎኔል በፍቃዱ ተስፋዬ፣ እነ ሽፈራው ወርቁ፣ እነ በቃ እነዚህ ተፈልጎ ነው የመጡት። በምን በማብራት አየር ወለድ መፍረስ የለበትም ነው እኮ በነገሪ ላይ ይገባል። እና አሁን እኛ we are not አየር ወለዶች አይደለንም። አየር ወለድ መፍረስ የለበትም የሚለው መደምደሚያ እዛ ላይ ነው የታየው። መልሶ እኛን አቋቋሙ። በቃ succeed ሆኑ። በቃ እኮ ባለ wing ኦቹ
እነ ጀነራል ፋንታ አየር ኃይል አዛዥ ነበሩ የዛን ጊዜ።
እነ ጀነራል ፋንታ ኢትዮጵያ አየር የድሬዳዋ የዛን ጊዜ የድሬዳዋ ሬጅመንት አየር ኃይል አዛዥ ነበሩ እሳቸው።
የዛን ጊዜ
በኋላ ነው እያደጉ ሲሄዱ ወደ አየር ኃይል አዛዥነት የሄዱት።
በጣም በኢትዮጵያ አየር ኃይል ውስጥ ትልቅ ታሪክ ያላቸው
ትልቅ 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 ስራ የሰሩ፣ ኢትዮጵያን አየር ኃይል በመመስረት
የኢትዮጵያን ትልቅ ስራ የሰሩ ሰው በማስፋፋት
በማስፋፋት ብዙ ነገር በመስራት ፋንታ በላይ ናቸው። ዛሬም እንዲህ ያሉ ሰዎች ሳይመሰክሩላቸው
ይመሰክራሉ። በቅርብ ባለፈው የኢትዮጵያ የኢፌዴሪ አየር ኃይል አዛዥ የማግኘት እድል ነበረኝና ጀነራል ይልማ መርዳሳ።
ይልማ መርዳሳ።
ሌላው ፋንታ ይሏቸዋል እሳቸውንም በጣም በጥንካሬያቸው አሁን እዛ ያለው መገጣጠሚያ፣ የአውሮፕላን ማደሻዎች በሙሉ በጀነራል
በነገሬ ላይ እኔ እሳቸውን በግንባር ጠይቄ ብዙ ጊዜ ተደጋጋሚ ጉብኝት አደርግ ነበር። እኔ በዚህ በሜዳሊያዬ ከጦር ክፍል እየወጣን የተውጣጡ ጀግኖች ይጎበኙ ተብሎ እንጎበኝ ነበር። ያኔ እሳቸው አየር ኃይል አዛዥ ሆነው ብዙ የጉብኝት እድል አግኝቼ ነበር። አት ነገር ነው የመሰረቱት። ከዛ በኋላ ያ ነገር ደግሞ ፈርሶ ተበላሽቶ ምን ሆኖ ምን ሆኖ መጨረሻ ላይ ይልማ መርዳሳን በዚህ አጋጣሚ እኔ ላመሰግናቸው እወዳለሁ። እና እኔ አሁን በራሴ አንደበት ፋንታን የተካው ይልማ መርዳሳ ነው።
ብዙ ሰዎች የሚስማሙበት ነው። በነገራችን ላይ
ሰው ይስማማበታል። ሰው በሙሉ ጄኔራል ፋንታ በላይን የተኩት ሌተና ጀነራል ይልማ መርዳሳ ናቸው።
በጣም ብዙ አሻራቸው ይታያል።
እንቅልፍ የላቸውም።
ጀነራል ፋንታ
በነገሪ ላይ እኔ ጀነራል መርዳሳ ይልማ መርዳሳ እዛ የማየት እድሉን ለምን አያሰጠኝም ብዬ ጠየኳቸው።
ይልማ መርዳሳ።
ይኸው ዛሬ በህይወት አሉ። ጠይቃቸው፣ እንዴ ምን ነው በቤት ሰው በቤቱ እንደዚህ ይባላል? በሉ ሰው መድቡ ብሎ እኔ እጠብቅሃለሁ አሉ። ስጠብቁኝ እሳቸው ሌላ flight ነበራቸው። የሆነ ቦታ ሄደው ነበር። ሰው መድበው፣ ሾፌር መድበው፣ ምክትል አዛዡ ነገራ ሌሊሳ የሚባሉ አሉ። እሳቸው ሂዱ አሳዩ ሙሉ ሲታክተኝ የለም ካላደርኩ አይሆንም። አይ እንግዲህ
ሰርተው የሚያሰሩ ሰው ናቸው።
ሰርቶ የሚያሰሩ።
በበታችም ኃላፊዎች የሚወደዱ ሰው ናቸው።
በጣም።
እና ለኢትዮጵያ አየር ኃይል ሌላው ባለውለታ ናቸው ማለት ነው። ምክንያቱም ወያኔ ማድረግ የነበረበትን ነገር አድርጎ ቆሻሻ መጣያ አድርጎት ነበር ግቢውንና ስለታዘ እውነት ነገር ስለሆነ ነው። በአይኔ ያየሁትን በካሜራዬም ቀርጬው የመጣሁትን ነገር ስለሆነ ነው።
እኔ ከአንተ በፊት እኔ ሄጄ ማየት አለብኝ። የእግረኛው አይደለም፣ የምድር ጦሩ አይደለም። ሁል ጊዜ የሚያንገበግበኝ በህይወቴ እንደ አንድ ለሀገር እንደሚቆረቆር ኢትዮጵያ የምትባል ልቡ ውስጥ እንደተቀበረ ሰው ኢትዮጵያ ለእኔ ምላሴ ላይ አይደለም አለችው። ኢትዮጵያ እኔ ልቤ ውስጥ ተቀብራ ነው አለችው። ምናልባትም ልቤ ሲፈርስ ደም ስሬ ሲቆም ነው ኢትዮጵያ ከውስጥ የምትወጣው። ስለዚህ አየር ኃይልና ባህር ኃይልን ለእኔ እንትን ስለሆኑ ሄጄ ማየት አለብኝ ብዬ ሰው ብዬ ስጠይቅ እሳቸውን አሁን በአጋጣሚ ከምድር ጦር ከመከላከያ ስልክ አገኘው፣ ደውዬ እንደ ምን አይነት ጥያቄ ነው፣ የራሴ ቤት መተህ ማየት ትችላለህ ብለው በክብር ነው።
ወደ ጉዳያችን እንመለሳለን። ግን ሌተና ጀነራል ይልማ መርዳሳን ካነሳን አይቀር አንድ ሌሎች ሰዎችም እንዲያውቁላቸው አንዲት ነጥብ እዚህ ልናገር፣ የማውቀውን ማለት ነው። እሳቸው አገልግለው ዞር ሲሉ ሌላ ቦታ ሌላ ሰው ያን ቦታ ቢይዘው መዋቅሩ system ኡ ሌላ ሰው እንዳያስቸግር አድርገው እየሰሩ ነው። መሪ የሆነ ተተኪን በመፍጠር ላይ ናቸው እና እኔ እዛ ቤት እየተሰራ ያለ ነገር ለሲቪል ተቋሙ ትምህርት ይሆናልና ምናልባት ትምህርቱ የሚጋባበትን ነገር ቢፈለግ በመልካም አስተዳደርም ችግር ላይኖር ይችላል። በሌሎችም
በነገሪ ላይ እኔ አንድ ነገር አስቀድሜ ልንገር። የኢትዮጵያ አየር ኃይል ከዚህ በኋላ ባለፈው መሆን የሌለበት እንደሆነ አይሆንም። ከዚህ በኋላ ይልማ መርዳሳ ቀጥ አድርገው እኔ በእውነት ነው ነገር ማንም ሰው ማንም እንደው የአዘቦት ሰው መጥቶ ኢትዮጵያ አየር ኃይልን በአስተዳደር ልምላ ቢባል system ኡ ተዘርግቷል። ሁለተኛ መስራት የሚገባውን ነገር ደግሞ ይልማ መርዳሳ ጀነራል ፋንታ በላይ የኢትዮጵያ አየር ኃይል ዋና አዛዥ የነበሩት እቅድ ነበራቸው የኢትዮጵያን አየር ኃይል ለማሳደግ። እቅዳቸው በመካከል ብዙ ቦታ ላይ ቀርቷል። አሮጌ ቤቶች ሊታደሱ የነበሩ ቤቶች እሳቸው ናቸው ይሄን ነገር ወርክሾፑን እንደገና አሁን መልሰው በየስርቻው የቆሙትን አውሮፕላኖች እንዲነሱ እያደረገና እየሰራና ሌላ አዳዲስ ነገር እየሰሩ ያሉት ሌተና ጀነራል ይልማ
በተለይ በሁለት ነገር የቴክኒሻን ሰዎችን የበለጠ በእውቀት ማብቃት፣ ተተኪ አመራር እንዲተካ ማድረግ፣ system ኡን መዋቅሩን አስቸጋሪ እንዳይሆን ማድረግ ከሳቸው
ማብቃት፣ ማድረግ፣ ማድረግ በጣም ሊያስመሰግናቸው የኢትዮጵያ ሕዝብ የኢትዮጵያ አየር ኃይል አሁን ያለበት ቁመና እኔ ሰሞኑን የዛሬ 2 ዓመት ገደማ ነው።
ሊያስመሰግን ይችላል።
አሁን ደግሞ ዛሬ ደውዬ እስኪ የት ደረሰ ብዬ ብላቸው፣ ምክንያቱም በታላቅነት ያከብሩኛል። በነገሪ ላይ ያን ይልማ መርዳሳ ማለት ሰውን የሚያከብሩ ትሁት፣ እንደው ከቤታቸውም እኔ እንጃ እንዴት ተቆንጥጦ እንዳደጉ ተው ተቋሙ የሰጣቸው እውቀት አይደለም።
መነሻ እርሾ ይኖረዋል ሁሉ ነገር።
ቤተሰብ ነው።
ነገር ነገር ያነሳዋል ሆኖ ነው ጀነራል ፋንታ ሲነሱ የኢትዮጵያ አየር ኃይል ይነሳል። የኢትዮጵያ አየር ኃይል ሲነሳ አሁን እዚህ ጋር ያደረሰው ሰው ደግሞ ይነሳልና ነው ጀነራል ይልማን ማንሳታችን።
ግድ ይላል። ግድ ይላል እንጂ እንዲህ አሞግሰን እኛ የሆነ ነገር ምናምን።
እሱ ብቻ ሳይሆን ያልተገባም ነገር አልደረብንላቸውም ብዬ ያልተገባ ነገር አለ። ቤቱም ክፍት ነው። የሚጠራጠርም ሰው ካለ
ሄዶ ምንድን ነው የሚለፈልፈው ሽማግሌ ብሎ የሚለኝ ሰው ካለ እባክህ ሂድና እየው ብለህ ነው መልስ
ልሰራ። ወደ ጭውውታችን እንመለስ። ፓራ ኮማንዶ የእጅ በእጅ ውጊያ የጨበጣ በሳንጃ መሞሻለቅ ያለበት ስለሆነ ታንኩ የተቃጠለው የዛን ጊዜ በነበረ ቦምብ ነው። እቺ ታንክ ማወቅ ጉዳይ ማወቅ
ታንኩ እኔ እንግዲህ አሁን ሰው እኔ ታንክ ደምሳሹ በቀለ በላይ ብሎ የሚለኝ ሰው
የታንኩ ደግሞ አንድ አይደለም አይደል?
አዎ፣ ሁለትም ሶስትም እዛ ተደምስሷል። እና በነገሬ ላይ አንዳንድ ጊዜ ድል ያሰክራል። አሁን ትልቅ ሞቅታ ላይ ነው ለኢትዮጵያ ሕዝብ። በነገሬ ላይ አንዱን ከአንዱ እንደው ትንሽ ካስፈላለገ ነው። ሰሞኑን የህዳሴ ግድብ ሊመረቅ 2 ቀን አንድ ቀን በቁጥር በጣት የሚቆጠር ምናምን እያልን በሚዲያ እንሰማለን። አሁን የኢትዮጵያ ሕዝብ ሳየው እኔን ጨምሮ አሁን ከፍተኛ የሞቅታ ውስጥ ያለ ሳልጠጣ ሳልበላ ያለ አለ። አንዳንድ ጊዜ እሱ ወይን እንደጠጣ ሰው ወይን ያስተፈስል ይለዋል ቄሱ።
በሰብ ይለዋል
ስለዚህ እንደዛ እያደረገኝ ነው አሁን። ምክንያቱም ድል አንዳንድ ጊዜ አናቲ ላይ ይወጣል። የሶማሊያን ሰራዊት ወደ ድል እየመጣን እየገባን ስለሆነ ነው የምነግርህ። የዛ የእንትኑ ድሉ በእኛ ሆነ። ካራማራ ከተለቀቀ በኋላ ካራማራ ላይ ነበርና እኛ ካራማራ ከተለቀቀ በኋላ የዚያድ ባሬ ሰራዊት እግሩ ቆሞ ወደ እንደዚህ ሊተኮስ አልቻለም። ብትንትኑ ነው የወጣው። ከዛ በኋላ ሄደው ግማሹ በአውሮፕላን ነው አውራጃዎች የተያዙት። ዋርዳር አውራጃ፣ ቀብሪ ዳር አውራጃ፣ ደጋሀቡር አውራጃ፣ ሽላቦ አሁን እንትኑ አሁን ነዳጅ ይወጣበታል፣ ጋዝ ይወጣበታል የሚባለው ጎዴ አውራጃ፣ ዋርዳር አውራጃ፣ ቀላፎ፣ ሙስታይል እነዚህ አልተያዙም። የተያዘው የትና የት ነው? ደጋሀቡር፣ ቀብሪ ዳሃር፣ ዋርደር እና ጎዴ። እንደውም በአውሮፕላን ነው የተያዘው፣ በሄሊኮፕተር። አይገርምም? በንቀት ንቀት የተሞላበት እንትን እና አሁን በሙሉ የሞቃዲሾ ሶማሌና የኦጋዴን ሶማሌ ቋንቋ አንድ ነው፣ ባህሉ አንድ ነው፣ አሰጋገዱም አንድ ነው። እዛው ነው ሄዶ የገባው የራሳችን ሶማሌ ውስጥ ማለት ነው። ተያዘ ተባለ። ጦሩ ያሳደደ የሚይዘውን ያዘ ምናምን የሚለውን አለና ይህን ጊዜ ደግሞ ታሪካዊ ጠላቶቻችን ባዳዎቹ ጠላቶቻችን ማለት ነው እና ባንዳዎቹ ኤርትራ ሊይዙ ሆነ አስመራ ከተማ ለአስመራ ከተማ 14 ኪሎ ሜትር ቀረቡ ተባለ። ስለዚህ የምስራቁ ድል በሰሜኑ ይደገማል አለና በሙሉ ኢትዮጵያ አየር ኃይል፣ ኢትዮጵያ አየር መንገድ ያለው በሙሉ አውሮፕላኑን እያቀረበ እየጫነ እየወሰደ ማመለስ እንዳውም አሮ እንትን አይደለም በእንትን በአሰብ በኩል አድርጎ በመኪና ተብሎ በሙሉ ጦሩ ወደ ሰሜን አስመራም ከመያዝ ተዳነ። አሁን ከዛ በኋላ ማን ቀረን? ሶስተኛ ፓራ ኮማንዶ ብርጌድ ምስራቅን መልቀቅ የለበትም ተባለ። ምክንያቱም እነዚህ ቦታ ቦታ የተያዙት አውራጃዎች በማን ነው? በወዛደር ብርጌድ፣ በሚሊሻ ብርጌድ 94ኛ፣ 68ኛ፣ 60 ምናምን የሚባሉ ብርጌዶች ናቸው። ሶስተኛ ፓራ ኮማንዶን በምን እንትን አሉ። የኢትዮጵያ ሕዝብ እንግዲህ ማንም መንግስት እኮ አንድ ጊዜ እንጨት መፍለጥ ያማረበት ሰው ሁል ጊዜ እንጨት መፍለጥ አለበት። ትንሽ ሶስተኛ ፓራ ኮማንዶ የድል ባለቤት ስለሆነ ያንኑ የተማረውን ትምህርቱን ይዞ የምስራቅ ተወርዋሪ ኮከብ እንዲሆን ተባለ። ስም ተሰጠ። ጦሩ በተያዘበት ቦታ ሁሉ እየሄድን ማስለቀቅ ማስለቀቅ ይዛ እንትን ላይ የጠላትን እንትን ይህን ጊዜ ሶማሌ ራሱን እያደራጀ ወይም recycle እያደረገ ይደራጃል። አሁን ነዳጁ የሚወጣበታል የተባለው እየወጣበት ያለው ሽላቦ አልተለቀቀም። ገላዲን አልተለቀቀም። እኛ ጠረፉ ላይ ገላዲንና ዋርደር ወደ 100 ምናምን ኪሎ ሜትር ነው። ዋርደር ጠቅላይ ሰፈራችን አደረገን።
ከዛ እየተነሳችሁ እዙ ድረስ ያዙናል። መከላከያ ሚኒስቴር ያዘናል። እኛ ስማችን አንድ ተሰጥቶናል። ተወርዋሪ ነን። በቃ እየተወረወርን እንዋጋለን። መጨረሻ ላይ እነዚህ አውራጃዎች ላይ ተጠናከረ ሶማሌ። በቃ አሁን እንግዲህ ሰፈራችሁን ይዛችሁ ቁጭ በሉ ተባለ። ዋርደሪን ለመያዝ ነው የመጣው። ደጃዝማች አለማየሁ ጎሹ የወደቁበት ወልወል አለማየሁ ጎሹ የወደቁበትና ሐውልታቸው ያለበት ቦታ ነው። ከዚህ 7-8 ኪሎ ሜትር አይደረግ እዛ አንድ ሜካናይዝድ ሻለቃ ይዞታል። እኛ ዋርደር አውራጃን የሚያክል ትልቅ አውራጃ አንድ ብርጌድ የማንሞላ፣ በቅጡ የሰው ኃይሉ ያልተሟላ ያንን ቦታ ይዘናል። መጨረሻ ላይ 6 ወር ነው የተዋጋ ነው። በአጭሩ ልንገር፣ ተከበን ማለት ነው። ከወገን አንዳች ነገር የሚመጣልን ነገር የለም። የወገን ድጋፍ 6 ወር ሙሉ ከ10 ክፍለ ጦር ጋር መከላከል ያዝ በመከላከያ ሚኒስቴር ወደኋላ ተመልሶ ቢያዩት ያለ አንድ ፓራኮማንዶ ከ10 ወታደር ጋር ነው መከላከያ ወረዳ ተዋጋ ነው። 1 ለ10 ስልጠናችን 1 ለ10 ነው የሰለጠንኮ ተዋጋ አለ። የምስራቅ እዝ አዛዥ እዛን ጊዜ ሙላቱ ነጋሽ ነበሩ።
ማዕረጋቸው ምን ነበር?
ብርጋዴር ጄኔራል። በኋላ ከለገሰ ተፈራ ለገሰ አስፋው ጋር ተጣልተው ሶስተኛ አብዮታዊ ሰራዊት አዛዥ ሆኖ ነበረ። ስላልተስማሙ መቀሌ ማለት ነው። ተመልሶ እስር ቤት ታስረው እዛ ነበሩ። መጨረሻ ላይ ሞቱ። ታሞ ነው የሞቱት እና እሳቸውን የቀየሩት ጀግናው ሜጀር ጀነራል ደምሴ ቡልቶ ናቸው። አዛዥ ሆነው መጡ። እዛ ስንከላከል እሳቸው ነበሩ። በጣም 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 ከልክ በላይ ይበሳጩበት የነበረ ከበባ ነው። ምንም ሊያደርጉ ያልቻሉበት እንትን በየሰዓቱ በየደቂቃው ጀነራል ደምሴ እየተነገረ ነው። ውጤታችንን እየሰሙ 6 ወር 6 ወር ተከላከል። 6 ወር ስንከላከል ለአንዴና ለመጨረሻ ጊዜ አሏቸው ሐምሌ 5 1972 ዓመተ ምህረት ከነቀኑ ነው የምነግርህ። ሂዱ፣ ታንክ የለ፣ BTR የለ፣ መድፍ ያቺን ከተማ ያቺን ዋርደር ከተማ ስደበድብ እየቆጠርን ነበር። የመጨረሻው ሐምሌ 5 ቀን መቁጠር አልተቻለም። የሚወርደውን shell ትቆጥርና ለአለቃ ሪፖርት ታደርጋለህ። ምክንያቱም ብዛቱን
ምን ያህል ሰው
ምን ያህል የራስ ግምት እንትን ታደርጋለህ። እንደ ዛሬ ሳይንስና ቴክኖሎጂው አልዳበረም።
በጎግል የሚታይ አይደለም።
በጎግል የሚታይ አይደለም። ውጊያው manual ነው፣ የሚታይ ነገር የለውም። እና ያንን እያደረግን የማናደርገው ነገር የለም። በፊልም ላይ የምናየው ነገር ሁሉ ማለት እየቆጠሩ አለቆች እኛ አለቆች ቁጠሩ እየተባለ ሲወድቅ ዝም ብለን ምሽጋችን ኮንክሪት ስለሆነ እዛ ተኝተን እንቆጥራለን። ማታ ይናክል ወደ ወይ ጉድ! ስንት ሻለቃ መድፍ ቢኖራት ነው፣ ስንት ሻለቃ ታንክ ቢኖራት ነው ያል ጉድ እንላለን። ግን ያ ነገር ዓለም አቀፍ ወታደራዊ እንትኖች መጥተው እኛን እኔ ያቃጠልኩት ታንክ ላይ 13 የውጭ ሀገር ጋዜጠኞች እንዳንተ ያሉ ጋዜጠኞች ጠይቆኛል።
የዛን ጊዜ?
የዛን ጊዜ ጀነራል ደምሴ በእንግሊዝኛ እየተረጎሙ፣ ጀነራል ወርቁ ወደ አማርኛ እየመለሱ እኔ ስጠየቅ እንዴት አድርጌ ነው እዚህ ጋር መጥተህ ለህይወቴ ምንም ነገር እንትን ሳትል ሊያደረጉ እኔ ጓደኞቼ ግቡ ተባሉ። ግቡ ሲባል በቃ ገብተው መጨፍለቅ ጀመሩ። ልክ እኛ ባለንበት አቅጣጫ አራት አምስት ታንክ ሆኖ መጡና ምሽጉ ውስጥ ግቡ ተባለ። ብንለው ታንክ ደግሞ በሁለት ነገር ነው የሚቀጠው። ታንክ ለታንክ ወይም ደግሞ የእጅ ቦምብ ወይም ደግሞ ጸረ ታንክ ተኩሰ ነው እንትን የምትለው። በኋላ የመጀመሪያው ታንክ ግባ የተባለው እንግዲህ አንዳንድ ወታደር ሂድ ይባላል። የመጀመሪያው ታንክ ገባና አንድ ሻምበል ጦር ቀጠና ገብቶ እየረጋገጠ በሰንሰለቱ የኔ ጓደኞ ይቀፋል እና እያወራረደ፣ እየጮሁ፣ እየቆራረጠ የሰው ልጅ እየመጣ ያንን መንገድ ሊከፍትላቸው ሄደ። ሁለተኛውም ገባ። ይልማ ኪዳኔ የሚባል አምስት ታንኮች ነበረንና አንድ ሻለቃ ጦር ካምፕ ነው። ግማሹ ወደ ወልወል ሄደዋል፣ ቅድም እንደነገሩ ግማሹ በአንድ ቀጠና ሄደዋል። እኔ አሁን የምነግርህ እኔ የነበርኩበት ሻለቃ በሌተና ኮሎኔል ዛሬ በሕይወት አለ፣ ስዊድን ነው ያለው፣ Europe የሆነ ቦታ አለ። በቅርብ መጥቶ ነበር። የእኔ ሻለቃ አዛዥ ነው። ወጣት ከኔ እድሜ ምንም እንትን ማይል፣ አሁን ዛሬ ባለፈው ጊዜ ከ40 ዓመት ምናምን በኋላ ስንገናኝ ተአምር ነው እየተላቀስን እንትን አልብሰነዋል። ካባ ከውጭ ሀገር መጥተው የሆነ ትልቅ ፕሮግራም ነበረ እና ወጣት ልጅ ነው። በቃ ተስፋ እንዳትቆርጡ፣ አብዮታዊት እናት ወይ ሞት ነው የእኛ መፈክር። እና እኔ በነገሬ ላይ ጓደኞች የሚነግሩ አይፎርሽም የኔ ጥይት፣ ኢዮብ ደመቀ፣ የኔ ጥይት አይፎርሽም በነገሬ ላይ። እና እዚህ ጋር launcher አስቀምጣለሁ፣ እዚህ ጋር ቦምብ አስቀምጣለሁ፣ እዚህ ጋር መትረየስ አስቀምጣለሁ አሉ። ዛሬ እንደ ባቄላ ንፍሮ ከውስጥ የቀረን ሰዎች አሁን እድር ቤት ያቋቁመን በቀደም አለቃችንን ካባ ለበስን አላልኩም? አቤት ስንገናኝ ደስ ይልሃል። እና በቀለ በላይ ይለኛል። አሁን በህይወት አለ። ልጆቹን እኮ ጨረሰ በቀለ በላይ launcher ስም፣ ምክንያቱም ስለማልስት በ launcher ነው የሚደመሰው ነው። ስለዚህ 106 የሚባሉ ነገሮች ሽው ካረኩኝ እሳት ነው። እና በቀለን ጥሩት፣ የት አለ በቀለ ሞተ እንደምናምን ትጠያየቃለህ። ተኳሽ ና እና አለቃ ይጠራኝ ሲሄድ ይሄ ታንክ በእንትን የሚመታ አይደለም። በ launcher መተህ የምታወድመው አይነት አይደለም። በቃ እነዛ የወደቁ አይደለም የሞቱ አይደለም የተቆራረጡ እኮ ነው። በዚህ ሁለት ከተትኩና በዚህ ሁለት ከትቼ field jacket ነገር የምንለብሰው ነገር አለ። Field jacket ጦሩን ታውቀዋለህ? ሶዳ አደረኩና በአንዱ ብሲት በአንዱ አልኩና ሁለቱን እንትን አንዷን ሽቦዋን በጥርስ እየዋጥኩ እየተሳብኩ እየተሳብኩ ሄድኩ አጠገቡ። ወይ ነዳጁ ታንከሩን ማግኘት አለብኝ ወይ ጭስ መውጫውን ማግኘት አለብኝ። One of the two። ሶስተኛው ምርጫ ላይ ወጥተህ መጨመር ነው። መድፍ ተኳሹንም አዛዡንም ምናምን ገለህ መጨመር ነው። እሱ ዘግቶ ስለምሰሩ አልተመቸኝም። ሲጀ ቀዳዳ ነው። Launcher ኡን አስቀመጥኩና በእግሬ ተስቤ ሄጄ ቦምብ ጭስ መውጫ ውስጥ ከተቱ። ልነግርህ አልችልም። ሻማ እንደ ሻማ ሻማ ሲቀልጥ ታውቃለህ። ፍንዳታው ራሱ ደግሞ ሌላ ችግር ነው። ውስጡ መድፍ አለ። ውስጡ 50 caliber አለ። ላይ ላይ 50 caliber አለ። የመድፍ ጥይት አለ። የተተኳሽ ጥይቶች አሉ። እነዛ
ከኋላ ያሉት ግን ይደነግጣሉ።
ከኋላ ያሉት ደነገጡ። ጦርነቱ እዛው ላይ አበቃ እኮ። የ400 ምናምን ቀን ጦርነት በበቀለ በላይ እንትን ቆመ ተብሎ የተነገረና ከጓደኞቼ ትንሽ እንግዲህ የተለየ ነገር አሁን team work የሆነ football እነ ሜሲና እና ሮናልዶ ይከራከሩ ጫማ ምናምን እንደዛ ሆኖ እኔ የተሸለምኩኝ እንጂ ጀግኖቹማ እነዛ በሰንሰለት የተጨፈላለቁ ናቸው። ጀግኖቹማ ሜዳሊያ የኔ ሜዳሊያ እነሱ ነው። እኔ ዛሬ ቆመ እዛው ላይ ቆመ።
ጨዋታን ጨዋታ እያነሳብን ቅድም እንዳነሳ ነው የሀገር መከላከያ ሚኒስቴር የቅርስና ጥበቃ ዳይሬክቶሬት ሙዚየም የመገንባት ሀሳብ አለው እና እዛ ሙዚየም ውስጥ ሊነገሩ የሚችሉ መግባት መካተት ያለባቸው ታሪኮች እንደዚህ እንደዚህ አይነት ታሪኮች ናቸው። የ symbolic የሆነ የማይታወቁ ገሌ የማይባሉ ግን ለኢትዮጵያ ደማቸውንና አጥንታቸውን የከሰከሱ ደማቸውን ያፈሰሱ ሰዎች Symbolic ሆነው ሐውልታቸው እንዲቆም የማድረግ ሁሉ እቅድ ይዟል እና እንደዚህ እንደዚህ አይነት ታሪኮች እንደዚህ አሁን የእርሶ የቦምብ መወርወሩ አቀብሎ ኳሱ ከዛኛው ጥግ መጥቶ ለአግቢው እድል ሆኖ እንደተሰጠው ሆነ እንጂ የነዚያ የሞቱት ሰዎች ሁሉ ታሪክ፣ የሁሉም ሰው፣ የሁሉም
እዛ ላይ የተጨፈለቀ። እኔ አሁን ልንገርህ፣ እኔ ራሴን እንዲህ አንድም ቀን ሰው ሚዲያው ይለኛል ብዙ ነገር፣ አንተም አንዱ ነህ፣ ሁለቴም ሶስቴም በሌላም ፕሮግራም ጠይቀኸኛል። እኔ አንድም ቀን ለኢትዮጵያ የሰራሁት ይቺ በቂ ነች ብዬ አይደለም። በቂ ተሰነካከለ። የኢትዮጵያ ሰራዊት ተሰነካከለ። የኢትዮጵያ ሰራዊት ባይሰነካከል ኖሮ ዛሬ ኢትዮጵያን የት እንደሚያደርሳት ታሪክም ሕዝብም የኢትዮጵያን ሰራዊት ያውቀዋል። እና ምን ልል ፈልጌ ነው፣ ያልተነገረላቸው የሚባለው ለምሳሌ ከሞፈርና ቀንበር ሰቅሎ ከመጡት ዓለም ላይ፣ not ኢትዮጵያ ውስጥ፣ ዓለም ላይ ያልተሰራ ታሪክ የሰራ አሊ በርኬ፣ ባለፈው ጊዜ የቀበርኩት ጀግናው ሚሊሻ አሊ በርኬ አለ። ጓደኛሞች ስለሆንም ያው በምናምን ስለምንገናኝ ከዛ በፊት ምን ይለኝ ነበር? መደምሰስ ብቻውን አለ ከነነብሱ መማረክ። አሊ በርኬ እኮ ከነአዛዦቹ ታንክ ማርኮ ለአለቆቹ ያስረከበ ሰው እኮ። እነዚህ አይሰከሩም። ሐውልት አልቆመላቸውም። አሊ በርኬ ከአንድም አራት አምስት ታንክ ነው እየደመሰሰው፣ እንትን የማረከውም አለ። አንድ ልጅ ብቻ ሲንኝ ቋጥሮ ልታለ ወንዲ ወንዲ ማክ የሚሉት እንደ አሊ በርኬ ታንክ ማርኬ የምትል አንድ ዘፈን አለችው።
ወንዲ ማክ።
እንደውም እዚች ብትጠቀሚባት ደስ ይለኛል። እና ለአሊ በርኬ ሊደረግ የሚገባው ነገር በሙሉ አልተደረገም። እኔ እዚህ እንትን ጋር ሲቀብር፣ እሱ ሞቶ ወንድሜን ሲቀብረው ገንዘብ ክፍል ተብዬ ገንዘብ ከፍዬ ነው ፉካ ውስጥ ያስቀመጥኩት። በሞተበት በቆሰለበት እንደ ባቅላ ንፍሮ ተርፎ ህይወቱ ሲተርፍ እንክብካቤ ሌላም ነገር ሊደረግለት ሲገባ ለመቃብር ታሪክ ነገ ያወጣዋል።
ይሄ የሚመሰረተው የሚሰራው በመከላከያ ሚኒስቴር አሁን የተጀመረው ስራ የወታደር መካነ መቃብርም ሊኖር ስለሚችል ጀነራል ጥሩዬ ናቸው በዋናነት ይህን ነገር እያንቀሳቀሱ ያሉት።
እሱን
ምስጋና ለሳቸው ይሁን።
እስቲ እንግዲህ
በጣም ደክመው እየሰሩበት እንደሆነ አውቃለሁ።
እስቲ እንግዲህ ወደፊት ሁሉንም ያካትታል፣ የኢትዮጵያ ቁርጥ ቀን ልጆች ያካትታል ቢባሉ እነ አሊ በርኬ አሉ፣ እነ ሁሴን ጎበና የሚባሉ አሉ፣ እንደዚሁ ታንክ ደምሳሹ፣ በቃ ሁላችንም ጨምሮ።
ቀደም ሲል በብርጋዴር ጀነራል ደሳለኝ ዳቼ የተጀመረውን ነው አሁን ጀነራል ጥሩዬ እያስቀጠሉ ያሉት። ጥሩ ነገር፣ ምክንያቱም የትናንትናውን ስናመሰግን እኮ ነው ነገ ጀግናን ማፍጠር የምንችለው።
ምንም ጥርጥር የለውም።
ጀግናን ሳናመሰግን ሳናከብረው ሌላ ጀግና ይገኛል ብሎ ማሰብ ስለማይቻል ነው ደጋግሜ እዛ ላይ እንትን የማደርገው።
ምንም ጥርጥር የለውም።
ሽልማቱ ምን ነበር የእርስዎ?
እንግዲህ ወደ ላይ ተሄደ፣ ወደ ታች ወረደ ምናምን አለ። የኔ ሽልማት ሜዳሊያዬ እጅግ የሚያኮራ የጦር ሜዳ ጀግና ሜዳይ ነው። እና እኔ በተወሰነ ደረጃ አንድም ቀን ምንም ነገር የውሃ ጠብታ ነው የምጠጣበት ጥቅም አላገኘሁበትም። ዛሬ የሚቆጨኝና አንዳንድ ጊዜ እንደ ሰው የሚያንገበግበኝ ሊያስገኝልኝ የሚገባው ጥቅማ ጥቅም ነበረ። ለሌሎችም የተሸለሙ ሰዎች አሉና ሜዳሊያዎች እኮ ሜዳሊያ እኔ ብቻ አይደለም፣ እነ አሊ በርኬ የላቀ ተሸልሟል። እነ
አሊ በርኬንማ ያው ጊዜ ስለሌለን አናነሳም ሆኖብን ነው እንጂ ወንበርም አለው እኮ።
አለው።
አይደለም?
ሁሉ ነገር አለ።
እነ ጀነራል ተስፋዬም ተሸላሚ ናቸው።
ተሸላሚ ናቸው። ሁሉ እነ ጀነራል ካሳዬም ተሸላሚ የኔና ጀነራል ካሳዬ አንድ አይነት ነው።
ጀነራል ካሳዬም? ጀነራል ውበቱ አሉ።
ውበቱ አሉ።
ማዕረግ በጦር ሜዳ ላይ፣ ጦር ግንባር ላይ ያሉ ማዕረግ ያገኙ ሰው ናቸው እሳቸው።
እና እንደዚህ እንደዚህ ነገሮች ስላሉ ይህንን ካላከበርክ
እሱን ነው።
እኔ እኮ ውስጤ እነ ባልቻ ናቸው የነበሩት እኮ፣ እነ ደጃዝማች ባልቻ፣ እነ ደጃዝማች ገረሱ ናቸው እኮ፣ እነ በላይ ዘለቀ ነው እኮ ውስጣችን የነበረው። እኛ የእነሱን ታሪክ ነው እኮ ተቀብለን እዚህ ጋር ያደረስነው።
ቅብብሎሽ ነው።
በትውልድ ቅብብሎሽ እዚህ ጋር ያደረስነው።
የእኛ ልጆች ዛሬ አሁን ያሉት ሰራዊት የእኛን ነው የተቀበለው። ከየትም አላመጣም እንዴ።
አሁን ደግሞ እሱ ከፊቱ
ከፊቱ ደግሞ አለ። ከፊቱ ደግሞ ሌላ ትውልድ አለ። ትውልድ እያረጀ ነው የሚሄደው። ታሪክ ግን አያረጅም።
አንድ ነገር እንደው ለእርሶም ተመልካችም እንዲገነዘብልኝ የምፈልገው በ1983 በኢትዮጵያ ሰራዊት ላይ የሆነው ነገር እንዲደገም አያስፈልግም። የሀገር መከላከያ ሰራዊት አዎ፣ የሀገር መከላከያ ሰራዊት ማለት ዘመን ተሻጋሪ ከ19 እንግዲህ እንደው በተመዘገበ ታሪክ ድርሳናት እንደሚያሳዩት 1900
ይመጣል ብዬም አላስብም። ጀምሮ እስከ 1983 ዓመተ ምህረት ድረስ
የሆነ ድረስ በሂደት የመጣውን ለማፍረስ ተሞከረ።
ተሞከረ።
ፈረሰም።
ፈረሰ እንጂ ተሞከረ አይደለም።
ያ ሁሉ ተተኳሽ
ሻዕቢያና ወያኔ ያፈረሱት።
ያ ነገር መደገም የለበትም፣ በዘር በብሔር መቧደን የለበትም የሚለውን ነገር አሁን ተጠናክሮ መቀጠል ስላለበት ነው። አሁን የተጀመረው ከለውጡ ወዲያ በመከላከያ ላይ እየተጀመረ ያለው እየተወሰደ ያለው ሪፎርም ከክፍል ክፍል ከመንግስት ወደ መንግስት ሊሻገር የሚችል ሰራዊት ነው እየተገነባ ያለው። መሆንም ያለበትም ይሄ ነው። የመጨረሻው ምሽግ መግቢያችን እሱ ነውና ከፈጣሪ ቀጥሎ።
አዎ፣ የመጨረሻችን እኮ መነሻችን ኢትዮጵያ፣ መግባት መዳረሻችንም ኢትዮጵያ ነው። ምንም ሆኖ ምንም ይሁን ምንም ኢትዮጵያ ካልኖረች እኛ የለንም። ኢትዮጵያ ማለት ደግሞ እኔ እናንተ ነን። ስለዚህ 1983 ዓመተ ምህረት በባንዳዎቹና በባዳዎቹ፣ በነገሪ ላይ ሻዕቢያና ወያኔ ብቻም አይደለም የኢትዮጵያን ሰራዊት ያፈረሱት፣ ያን ገናና ሰራዊት እንዲፈርስም ያደረጉት ምዕራባውያን ናቸው። ይሄ እኮ የታወቀ ነው። በእነሱ ድጋፍ።
የተባበሩት መንግስታት ጸሐፊ ቡትሮስ ቡትሮስ ጋሊ ግብፃዊ አልነበሩም?
ግብፃዊ አልነበረም።
የግብፅ እጅ አይደለም እንዴ?
እና ማአት ነገር ልጠቅስልህ ይችላለሁ። ያን ጊዜ እንደውም ሂድና ይህንን 80 ሚሊዮን ምናምን ብር እንትን አድርጉና እንደውም እነሱ ዓለም አቀፍ እንትን እንዳይወቅሳችሁ መቋቋሚያ ስጧቸው፣ አካል ጉዳተኞቹንም መቋቋሚያ ስጧቸው፣ current የሆኑትን ደግሞ ከራሳችሁ ሰራዊት ጋራ ሪፎርም አድርጋችሁ አንድ ላይ መከላከያው እንደተመሰረቱ ተብሎ ነው መግለጫ ሰጣቸው። 80 ሚሊዮኑን ብር የለም፣ ሪፎርም ዋናው ከኛ ውስጥም ወጥቶ በነገሪ ላይ የማይክዱት የ TPLF ሰዎች የማይክዱት ዛሬ አንዳንዶች አሉ ጀነራሎች፣ የእነሱ ጀነራሎች፣ የእነሱን ሰራዊት እኮ ያሰለጠነው የኢትዮጵያ ሰራዊት እኮ ነው። ለጊዜው ተመለሱ ተባለ፣ ተመለሱ፣ በስልጠና ላይ ተመለሱ። በግሌ እኔ ማለትም ከዚህ በኋላ ከጠላቶቼ ጋር አላሰለጥናቸውም ብዬ እምቢ ያልኩት እኔ ነኝ። በግሌ እምቢ ብያቸዋለሁ። እኔ ኢትዮጵያን አፍራሽ የሆነውን ሰራዊት መልሼ አላሰለጥንም። በታሪኬ ይሄ ተመዝግቦልኝ አራት መታስሬበታለሁ። ማነህ እናንተ ተብሎ እና ተመልሶ እኮ ያሰለጠኑት የኛ ሰራዊት ናቸው። መጨረሻ ላይ ምን አሏቸው? በሉ ወደ ቤታችሁ ሂዱ። አሰልጥነው የራሳቸውን ጀነራሎች ከፈጠሩ በኋላ፣ ስም መጥራት አያስፈልግም። የራሳቸውን ጀነራል ከፈጠሩ በኋላ፣ የራሳቸውን ኮሎኔል ከፈጠሩ በኋላ፣ የራሳቸውን መከላከያ ከፈጠሩ በኋላ ወደ ቤታቸው ሄዱ። ምን ነው ቢባል ቃል በቃል ነው የምነግርህ። እኔ እስረኛ ነበርኩ። ታምራት ላይኔ የመለስ ዜናዊ ፕሬዝደንት በነበሩበት ጊዜ ጠቅላይ ሚኒስትር በነበሩ ቃል በቃል ነው፣ የኢትዮጵያ ሰራዊት አይደለም የደርግ ሰራዊት ነው።
እሳቸው ጠቅላይ ሚኒስትር በነበሩ
ይሄ ሰራዊት ጨፍጫፊ ነው፣ ዘራፊ ነው። ያለምንም ቅድመ ሁኔታ ከነ ጥቅማ ጥቅሙ ፈርሷል አለ። ዛሬ በሕይወት አለ። ያ ከ record ውስጥ ቢወጣ የታምራት ላይኔ ንግግር ሚስቶቻችን ሄደው ጠቅላይ ሚኒስትር ጽሕፈት ቤት ሄደው ሰልፍ ሄደው ጦላይ ታስረን ነበር። ለብቻ ተለይተን ለዓለም ቀይ መስቀልና ቀይ ጨረቃ አመልክተውልን ነው እንጂ ወደዛም ሊያስወግዱን ነበረ። ወደ 800 የክፍለ ጦር አዛዥ፣ የክፍለ ጦር ፖለቲካ ኃላፊ፣ የክፍለ ጦር ደህንነት ኃላፊ፣ እንደገና ደግሞ ጀግኖች እንደኔ ያለውን ሜዳሊያ ማንን ጨፍጨፍ እኔ ልዩ እስር ቤት ነው የታሰረው። ጨለማ ውስጥ አሰርኩ ከሚሉት ሰዎች በፊት ጨለማ የታሰርኩት እኔ ነኝ።
የፌርማታ እንግዳ አንድ የራሱ የሆነ አቀራረብ አለው። ምንድን ነው፣ እርሶን ሳገኝ ብዙ የምጠይቃቸው ነገሮች ነበሩኝ። በተለይ 1970ዎቹ አጋማሽ አካባቢ የአሰልጣኝ የሰልጣኝ አሰልጣኝ ትምህርት ተምረዋል።
አዎ፣ 1973 ዓመተ ምህረት።
73 ነው።
73 ዓመተ ምህረት፣ 73 ዓመተ ምህረት ማዕረግ የሀምሳ አለቃ ማዕረግ በጣም ትልቅ ማዕረግ ነው። ሀምሳ አለቃ ማዕረግ ማለት በጣም ትልቅ ማዕረግ ነው። እድሜ 22 ዓመቴ ነው። ማዕረጉ ሲሰጠኝ የቅርብ አለቃ የነበሩት ብዙ ዓመት አገልግሎት የነበራቸው ኮሎኔል ዘመዱ ኃይሌ የሚባሉ አሉ። ዛሬ በሕይወት አሉ። በቀደም ከኛ ጋር በዓል አክብረው ነበርና አንድ ጊዜ ነው የተሾምኩት እኔ በጀግና ምክትል አስር አለቃ፣ ከዛ የአሁን አመት ታገለግላለህ፣ ሙሉ መቶ አስር አለቃ፣ ከዛ 50 አለቃ እዛ ጋር ስትደርስ እንግዲህ አንድ 20 25 ምናምን፣ እኔ 15 ዓመት ነው በምክትል አስር አለቃ የኖርኩት አሉ።
ምክትል አስር አለቃ፣ አስር አለቃ
ከሾሙኝ በኋላ እኔ አንድ ጊዜ የልጅ ነገር ከአንድ መኮንን ጋራ በቡጢ ተጋጠምንና ሰውየውን ጎዳሁት። ቻርጅ ተመርቶ እሳቸው ጋር ቀረብኩ። አንተ
Senior መኮንን ነው።
Wow፣ ሰውየው መኮንን ነው፣ እኔ 50 አለቃ ነኝ። ቡጢ ገጥመን ሰውየው ጋር እኔ እጅ መምታትም አልነበረብኝም። የልጅነት ነገር ሆኖብኝ ነው እንጂ መኮንን ከሆነ መኮንን ነው። እኔም ከዛ በኋላ እኮ መኮንን ሆንኩ እኮ። እና እሳቸው ፊት እንደው ፈገግ ከሚያደርግ ብዬ ነው። አሁን እሳቸውም በሕይወት ስላሉ አንተ ጠገብክ አይደል? የ20 ዓመት፣ የ25 ዓመት፣ የ30 ዓመት ማዕረግ በአንድ ቀን አፈስክና አሉኝ። አሁን ከተማ ላይ አሁን 50 አለቃ፣ መጋቢ 50 አለቃ ማለት ይሄ ዋና ሳጅን አሁን የሚባል ፖሊስ ላይ ሳይ ሶስት V ሆኖ እዚህ ላይ መካከል በጣም ይገርማል። እዛ ደረጃ ለመድረስ ብዙ ዓመት አገልግሎት መስጠት አለብን እና እዛ ስልጠና ይሄ መግባት አለበት ተባልኩ። ጀግናም ነኝ፣ ጦር መሪም ነኝ። ስለዚህ ይሄንን ማዳበር አለበት ሄዶ ተባልኩና አካዳሚ ገባሁ። አካዳሚው ያቋቋሙት ጀነራል ደምሴ ቡልቶ ናቸው። ሰለጠንኩኝና እዛ ሄጄ አንደኛ ወጣ። Top 10 የሚባል እንትን አወጡና 10 ልጆች እነዚህ የአሰልጣኝ አሰልጣኞች ሰርቲፊኬት ሰጡ። በቃ እነዚህ አሰልጣኞችን ሄዱ እንዲያሰለጥኑ እና ብላቴን ሰጥቻለሁ። 1974 ዓመተ ምህረት፣ 75 ዓመተ ምህረት እዛ ገላጭ ሆኜ ለአሰልጣኞች አስተምሬ ነው የመጣው። ሁርሶ ሰጥቻለሁ። ጦላይ ሰጥቻለሁ።
ጦላይ ማንን አስተምረዋል?
ጦላይ እኔ አንዱ እንትን ከተማረው አንድ ሁለተኛ ብሔራዊ ዙር ውትድርና የአንተ ሚዲያ ስሙን ጥራልኝ።
ሻምበል ደረጀ።
አረ አሁን ቱጃሮ ነው በቃ እንትን ያለው፣ ኧረ በለው ሰራዊት ፍቅሬ።
እሺ።
ሰራዊት ፍቅሬ ሰራዊት ቤት ውስጥ ነው እጁን ያፍታታው። እኔ 50 አለቃ ሆኜ ሁለተኛ ብሔራዊ ውትድርና ስናሰለጥን ሰራዊት ፍቅሬ ሚኒ ሚዲያ የምትባል እንትን ውስጥ አለች፣ ካምፕ ውስጥ፣ ማሰልጠኛ ውስጥ። እንደውም እዛ ውስጥ ሆኖ ይመስለኛል በጎርፍ ሲወሰድ አንድ በሬዲዮ ስተርክ የነበረው እኔ ነኝና ዘርጋው ምናምን የሚል።
አብዬ ዘርጋው የሚባል።
አብዬ ዘርጋ እኮ ማለት ሰራዊት ፍቅሬ ነው። ይሄን ታውቃለህ?
አዎ፣ በድምፁ ሬዲዮ ላይ የተወነው።
ራሱ እሱ እንትን ሆኖ ነው።
ተዋናይ ሆኖ።
ተዋናይ ሆኖ።
የሬዲዮ ተዋናይ ሆኖ።
አብዬ ዘርጋው ማታ ማታ። አሁን ሰራዊት ፍቅሬን ከታዋቂዎቹ እገሌ እገሌ አልልህም እንጂ አሁን
አብዬ ዘርጋው እንዴት አገናኙልኝ? የዛን ጊዜ
ሁለተኛ ብሔራዊ ውትድርና ሰልጣኝ እኮ ነው ሰራዊት ፍቅሬ።
ገባኝ። አይ እዛ ውስጥ የቲያትር ፍቅር እና ስሜት ነበረው ብለው ሊያስረዱኝ ነው። ሰራዊት ፍቅሬ ማን እንደሆነ ሲገልጹልኝ ነው።
አዎ።
አብዬ ዘርጋውን ያመጧቸው።
አዎ፣ እዛ ውስጥ ከሰለጠኑት አርቲስቶች እንኳን ካሉት አሁን ስለ ኢትዮጵያ ሰራዊት ብዙ ነገር ብዙ አርቲስቶችን ማውጣት እኮ ይቻላል። ከንጉሱ ከአርቲስት ከንጉስ የሙዚቃው ንጉስ ጥላሁን ገሰሰን ጀምረ ከድሮዎቹ እንትን ስትል በእኔ ዘመን ብሔራዊ ውትድርና ካሰለጠኑ ሁለተኛ ዙር ብሔራዊ ውትድርና አሰልጥኛለሁ። በየማሰልጠኛው ዴዴሳ አለ፣ ጦላይ አለ፣ ሁርሶ አለ፣ እንደዚህ እያሉ።
ሌላ ሰው አለ የሚያስታውሱት እንደ ሰራዊት አሁን?
ከታዋቂ ሰው አሁን የማስታውሰው አሁን ሰራዊት ፍቅሬን አረሰው። እዛ ቤት ውስጥ ነው ሰራዊት ፍቅሬ እኛ ነን ያሟሸ ነው ሰራዊትን። አሁን እንደው ባገኘው አንዳንድ ቀን የሆነ ቦታ ስብሰባ ላይ እንገረ ሰላም እለዋለሁ፣ ግን አሰልጥኛለሁም አልለውም።
ዛሬ ገና እኔ ነኝ የምሰማው ይሄን
በእውነት በእውነት እኔ ለአንተ ነው የምነግርህ።
አይ ሰርሽ
ሰርሽ
መረጃውን አደርሳለሁ።
አድርሰውና እኔ አይደለሁም ሁለተኛ ዙር ብሔራዊ ውትድርና አይደለሁም አይልም።
እሱ ይህንን ነገር የጥንካሬው ምንጭ ስለሆነ የተናገረበት ሚዲያ አለ። እርግጥ ነው አምልጦኝ ይሆናልም ወይም ደግሞ አልተናገረው የሚሆነው ምንድን ነው፣ አሰልጣኝ በወቅቱ
አቀኝ
አይለኝ አላለ ይሆናል እንጂ
ኦፊሰሩ በል እኔ የሚታወቅበት በምን እንደሆነ የአሰልጣኝ ሆኜ የምጠ የድምፅ መውጣት ምናምን አሳርፍ፣ ተጠንቀቅ፣ ይሄ በብረት አውጣ፣ ብረት አውርድ፣
ፎሌን ሲነፋ ነው ሰልፍ ላይ።
ፎሌን አንዱ እኔ ተቆጣሪ ባሻ ነኝ እኮ፣ የግቢው ባሻ ሆኜ እኮ ነው የግቢው ባሻ በኮን በሆነ እኔ ሰራዊት እዛ ጋር ሲያደርግ በ mini media ያነባል፣ ብዙ ነገር እንትን ይላል። ሌሎችም አሉ።
እነ ደረጀ ኃይሌም አብረውት ነበሩ።
ነበሩ።
ከድምፃዊ አሁን በሕይወት የሌለው መሐመድ የሚባል አንድ ድምፃዊ፣ ብዙ
ብዙ ልጆች አሉ። አሁን እኔ እንደው በኢትዮጵያ ሰራዊት፣ በኢትዮጵያ ጦር ሰራዊት ያልተሟሸ አርቲስት እንትን ያላለ የለም ብዬ ልነግርህ እኔ የኔ ዘመን ሰራዊት ነው። ሰራዊትን አሁን እኔ በትልቅ ደረጃ ነው የማስቀምጠው። ምክንያቱም ሰራዊት ዛሬ እኮ ሰራዊት አንዳንድ ጊዜ ስትሄድ የሚሄደው የሚሰራው ድርጅቱ ምናምኑ አሁን ሰዎች ይነግሩኛል። እና እሱ በግል እንትን እንዳይሆን እኔም እድሉ ሆኜ አሁን ሰራዊት በእንትን ነው፣ በድምፅ ማጉያ ነው። ሻይ በቃ እዛ እንትን በድምፅ ማጉያ እኔ ጦሩን ሲመራ ያውቀዋል። ለካ እሱ ሰውዬ ነው ሊል ይችላል። አንድ ቀን አንድ ቀን
የእንትኑንም የአብዬ ዘርጋውንም እኮ ድምፁን ያመጡት የሰራዊት ማን የትኛው ሰራዊት መሆኑን ሊነግሩኝ ፈልገው እንጂ
እዛ እዛ ሰራዊት ፍቅሬ ሄደ ማለት ነው። እኛ ቤት ነው።
እዛ ጦሩ ቤት ነው እንደ ይሄ ሀሳቡ የተጠነሰሰው ወደሚል ነገር ወስዶ ነው።
አይደለም አይደለም። እኔ ሰራዊትም እኛ ቤት ምን ይሄ እንዴት ነው ሴቶቹ ጀበና ሲያሟሹ እኔ ነኝ ያሟሸሁት ልል ፈልጌ ነው።
አመሰግናለሁ።
ጦሩ ነው ያማሸው፣ አይክድም ሰራዊት ይሄ።
አዎ መስክሯል። ብሔራዊ ውትድርና አንደኛ የሚያፍርበትም አይደለም፣ በስብናው የተቀረጸበት ስለሆነ
ሰው ያደረገኝ እሱ ነው ብሎ አንድ ወቅት ስናገር ሰምቻለሁ።
አዎ፣ በዛ ላይ ደግሞ እኮ ብሔራዊ ውትድርና እና ሰራዊቱ ቤት እኮ መግባት ማለት ለውጭ ሀገር ማገልገል አይደለም፣ ምትክ ለሌላት ለኢትዮጵያ ነው።
እንዴ
ስለዚህ በኢትዮጵያም ድርድር የሌለው
ነው ሰራዊት።
በዚህ ምክንያት ነው ጥያቄን አገባድጃለሁ። ቅድም ልነግሮት የፈለግኩት የዚህ ፕሮግራም አንደኛው ሀሳብ በአንድ ጊዜ አይደለም እንግዳይን የምሸኘው፣ ሁለተኛ ዙር፣ ሶስተኛ ዙር እንደ የሁኔታውና እንደሚነሱት ሀሳቦች መገናኘታችን ግድ ነው። ምክንያቱም ያልተነሱ ሀሳቦች መጠየቅ ያለባቸው በተለይ አሁን የተቆለፈብን ምድር በመሆናችን የባህር በር ከማስፈለጉ ጋር በተገናኘ ባህር በሩን በዲፕሎማሲያዊና በጥሩ ጸባይ እንካ እኔም ትጠቀም አንተም ተጠቀም በሚል ስሌት መስጠት የወደደ ጎረቤት አገር ሰው የለም። 1983 ላይ ባህር ኃይል እንዲፈርስ፣ ምድር ኃይሉ እንዲፈርስ፣ አየር ኃይሉም የቆሻሻ ማጠራቀሚያ እንዲሆንና ቁጥሩ እንዲወርድ ተፈልጎበት የነበረው ዋናው ምክንያት ኢትዮጵያን የባህር በር አልባ ወደብ አልባ አድርጎ የተቆለፈባት መሬት የማድረግ እቅድ ስለነበራቸው ነው። ስለዚህ በተወሰነ መንገድም ተሳክቶላቸዋል። አሁን ግን ታሪክ ሊቀየር እየታሰበ ነው። ቀይ ባህር ይሁን የአሰብም ይሁን በሶማሌም በኩል ያለ መንገድም ይሁን በየትኛውም ብቻ በዲፕሎማሲ የተቻለው ሙከራ እየተደረገ ነው። እንደ አንድ ወታደር ኢትዮጵያ የባህር በር ስለሌላት ወደብ አልባ በመሆኗ በተለይ ወታደሩ የቀድሞ የኢትዮጵያ ወታደር ለቀይ ባህር ድንበር የአሉላ አባነጋን አርማ ይዞ ታግሎ መጨረሻው እንደዛ ከመሆኑ ጋር በተገናኘ የማጠቃለያ ሀሳብ እንዲሰጡኝ ጋብዞትና በቀጣይ ግን በሌላ ጥያቄና መልስ እንገናኛለን። የመጨረሻ ጥያቄ በዚህ እንውጣ።
አንድ ለዚህ ጥያቄ መግቢያ የሚጠቀመው በቀደም ክቡር ጠቅላይ ሚኒስትር አብይ አህመድ ስለ ዳግማዊ አድዋ፣ ስለ ህዳሴና ስለ ንጋት ሐይቅ ሁለት ነገር ነው ያሉትና ስለ ንጋት ሐይቅና ስለ ህዳሴ ግድብ ለኢትዮጵያ ሕዝብ እንኳን ደስ አላችሁ ንግግር ሲያደርጉ ይሄ አሁን ይሄ የሰራ ነው ለኢትዮጵያ ትልቅ ፈተናና ሊሆን የማይችል የሚመስል ግን የሆነ በጣም ከባድ የሆነ ድል ነው የተገዳጀ ያገኘ ነውና ኢትዮጵያ ሕዝብ አንድ ነገር ተናገሩ። ከንግግራቸው እኚህ ሰውዬ ምንድን ነው ብዬ እንትን አልኩት። በዓለም ላይ ፍትህ የለም አሉ። በዓለም ላይ በሌለ ፍትህ ኢትዮጵያ ፍትህ ትፈልጋለች አሉ። ግን አንዳንድ ጊዜ በሌለ ፍትህ አንተ ፍትህ ስትጠብቅ ብዙ ነገሮች አልፈዋል እንደማለት ነው። እኔ በተረዳሁት ልክ አሁን ወደ ጠየቀኝ ጥያቄ ሲመልሰው የእሳቸውን ንግግር መግቢያ ያደርጉበትም ፍትህ አልባ ነው ኢትዮጵያ። ከውጭ እኮ ነው የተዘጋባት። አሁን ውስጥ ነን አይደል? እዚህ ቤት ውስጥ ከውጭ ተቀርቅሮብን መውጫ እንዳናጣ ተደርጎ እዚህ ላይ የሆነ ነገር እንድንኖር እኔ እናንተን እንድንኖር እንደተቆለፈብን መጸዳጃ ለምሳሌ ነው ይሄ። ያ ፍትህ አልባ በሆነ በፍርደ ገምድል ዳኞች ወይም ግደለሽ ኢትዮጵያውያን ቢያንስ ቢያንስ እኮ እኔ አሁን በእርግጠኝነት ኢትዮጵያ የባህር በር ታገኛለች። በእኔ እምነት ሲጀመር የነበረን እኮ የባህር በር እኮ ነው። እኛ እኮ እስከ ታች ዱቤራ ድረስ እኮ ነው ስንጠብቅ የነበረው ኢትዮጵያ ባህር ኃይል በነበረባት ለ3000 ዘመናት እኮ የኢትዮጵያ ቀይ ባህር እኮ በኢትዮጵያ ስር የነበረ እኮ ነው። ኤርትራ ሀገር እኮ ስትሆን ድንበር ሊኖራት ይገባል እኮ። የትኛው ነው ድንበርሽ ተብሎ ሆን ብሎ ተሰልቶ ተሸንፏልና ያ መንግስት እኔን ጨምሮ ማለት ነው ተሸንፈናልና ተሸንፏልና ይቀመጥና፣ አዎ።
ሆን ተብሎ የተሰላ መሸነፉ በቅንፍ ውስጥ ይቀመጥ ምክንያቱም መሸነፍ
እንቅፋት መጥቶኝ ነው።
የምዕራባውያንና የታሪካዊ ጠላቶቻችን እንትን እንጂ እዚህ ድረስማ ሞራሎትን እንደዚህ እንዲያደርጉት አልፈልግም።
ኢዮብ ደመቀ
ለምን መሰሎት? ሰራዊቱ ተሸንፎ አይደለም።
ተሸንፎ አይደለም። ተሸንፎ አይደለም።
በሰራዊቱ አመራር ላይም የነበረ ችግር ነበር። በምዕራባውያንና በታሪካዊ ጠላቶቻችንም የተሰራ የሂሳብ ስራ ነበር።
አዎ፣ እና ያ ሞራሌን እስከ ዛሬ ድረስ ልቤን ሰብሮ አልወጣልኝ ያለኝ ነገር ነው። ምክንያቱም ያ የነበረ ነገር፣ ያ የነበረን የራሳችን የሆነ ነገር አንድ ነገር እኮ ነው። ስማ፣ እኔ አሁን ሰፈሬ ልደታ ነው። እኔ ከአራት ኪሎ ጋር አልኖርም ብሎ አንዱ ልደታ ቀላል ምሳሌ ነው የምነግርህ። የልደታና የአራት ኪሎ ድንበር መኖር የለበትም። እንደው በማይም ቃሌ እንትን ልበልና ይሄ ደግሞ ትልቅ ሀገር ነው። በሀገራችን ውስጥ የነበረ ነው። እኔ ኢትዮጵያን አልፈልግም ብል ኤርትራ ቢገነጠል ቢሄድ ሌላ ሀገር ቢሆን ድንበር ሊኖረን ይገባ ነበረ። ይህ ፍትህ ነው የጠፋው። የትኛው ነው የአንተ ድንበር? የአንተ ቦታ የትኛው ነው? የኢትዮጵያ ቦታ የት ነው? ኢትዮጵያን ሲመራ የነበረው TPLF የኔ ሀገር የትኛው ነው? እስከ ውጊያው ድረስ፣ እስከ መገዳደሉ፣ እስከ 100,000 ህዝብ፣ ብዙ መቶ ሺዎች ከዛም ከዚህም እስከሚያልቁ ድረስ ያን ጊዜ እንኳን የድንበር ከለላ
መቶ አለቃ አቋረጥኮት፣ የጊዜም ጉዳይ ስለያዘብኝ ነው ቶሎ እንትን የማደርገውት። የማረሚያም ጊዜ እኮ እድል እኮ አግኝቶ ነበር። የባድመ ችግር መጥቶ በዛን ጊዜ እንኳን ሊያርመው እኮ ይችል ነበር።
ይችል ነበር። ይሄ ምንድን ነው? በውስጡ የነበረው ያ መንግስት ግዴለሽነት ወይም ደግሞ ኢትዮጵያና ኢትዮጵያዊነት በውስጡ የለም።
የ100 ዓመት የቤት ስራቸው ኢትዮጵያን ማፍረስ ስለነበረ
ይሄ ነው። ኢትዮጵያ ማፍረስ ስለነበር ልንገር፣ ለስንት ሺህ ዓመት እስከ ታች ድረስ፣ እስከ አፄ ምኒልክ፣ እስከ ቀዳማዊ ኃይለ ሥላሴ ድረስ፣ እስከ ቀይ ባህር፣ እስከ የመን ድረስ ስትገዛ የነበረች ሀገር ዛሬ አሰብ ልንገር፣ አሰብ የማንም ሀገር አይደለም። የወሎ ክፍለ ሀገር የአውሳ አውራጃ ናት አሰብ። አፍሶ መልቀም ስለሆነ አንዳንድ ጊዜ ጤፍን የሚያክል ነገር አፍሶ አንድ 3-4 ኪሎ ልቀም ቢባል ስንት ቀን እንደሚፈጅብህ እንግዲህ ታውቃለህ። ፖለቲካ ይፈልጋል፣ ሳይንስ እንጂ እውነተኛው ነገር ዳር ዳር ምንም መሄድ አያስፈልግም። የአውሳ አውራጃ፣ የወሎ ክፍለ ሀገር አውሳ አውራጃ ነች። በታች በኩል ይሄ እንትኑ ያለበት አሰብ ማን ነው፣ አፋር አፍዴራና እንትን ነው የሚያዋስነው። የአፍዴራ ጨው ማምረቻው ማለት እና የዚህ እሳተ ገሞራው ስሙን ጥራልኝ፣ አርታለ ይዘህ እስከዛ ድረስ የአፋርና የወሎ ክፍለ ሀገር የአውሳ አውራጃ ነው። ይሁን።
በኋላም እኮ ደርግ እኮ ራስ ገዝ አስተዳደር አድርጎት ነበር። ስለዚህ አሁን ይሄ ድንበር ነው፣ ይሄ እንትን ነው፣ ክፍለ ሀገር ነው ምናምን ሳይባል
ኢትዮጵያዊ ነን እኛ።
አሰብን እንደ ራስ ገዝ አስተዳደር እኔ በምጽዋ ልጠቀም፣ አንቺ በአሰብ ተጠቀሚ እኮ በቂ ነው እንደገና ደግሞ አሁን ያ ሁሉ ችግርም አልፎ የባድመው ማረሚያም ጊዜ መጥቶ ሳይታረምም ቀርቶ አሁን ደግሞ ፍቅር ይመስረት ተብሎ የሞት አልባው ጦርነት በዶክተር አብይ አማካኝነት ሲሰበር እንኳን ከቴሌ ትርፍ ላይ ወስደህ፣ እንኳን ከአየር መንገድ ላይ ወስደህ አይደለም እንዲሁ እንካ፣ ምክንያቱም ተዋልደናል እኛ።
ቢባል። ወስደህ
ፕሬዚደንት ኢሳያስ ቤተሰቦችም አዲስ አበባ እንደሚኖሩ አውቃለሁ።
ዛሬ አሉ።
እዚሁ አዲስ አበባ ውስጥ። ስለዚህ እንትን ነው የሚገባንን፣ በቃ አንድ ነን ተብሎ ይባል ነበር። ግመል ውሃ ይጠጣበት ተብሎ ቀረ። ግን አልጌ ይዞ ግመልም ውሃ አይጠጣበትም። እንደዚህ አይነቱን ቦታ እንካ ቢባል ግን ከየመን ለመጡ የየመን አማጺዎች እነዚህ ሁቲ የሚባሉት ደሴት ግን ተሰጥቷቸዋል ከኤርትራ መንግስት። ከሁቲ እና ከኢትዮጵያውያን ማን ይበልጥባቸዋል?
የሚቀርበው?
አንድ እንደው ትንሽ የእርስዎን
ያመኛል እኮ፣ ስለሚያመኝ ነው መግለጹ።
የጤንነቶም ጉዳይ ስለሚያሳስበኝ አሁን ስሜት ውስጥም ስላሉ ቅድም መድኃኒት ሲውጡ ነበርና ጥያቄያችን እዚህ ጋር እናብቃ እና
ስለዚህ አሁን አዎ ስደመድመው ስሜቴን ሊቆጣጠርና ስደመድመው እኔ የዚህ የኚህ ሰው አካሄድ ሞት አልባ ነው። ጠቅላይ ሚኒስትር አብይ አህመድ
ለ20 ምናምን ዓመት እዛ የነበረ ሰው።
አዎ፣ እና ስለዚህ እንሄድበታለን። በእርግጠኝነት ግን አንድ ነገር ልድገመው፣ ዓለም ይወቅልን ባሉ በኢትዮጵያ 130 ሚሊዮን ሕዝብ ይዛ አጠገቧ ብዙ ሰዎች እየተጠቀሙበት ያለው ትላንትና የራሷ የነበረ በር መውጫ አይዘጋባትም። ይሄ የአብይ አባባል ነው። ይደግመዋሉ፣ እኔም ይደግመዋሉ።
ዓለምም ይስማ፣
ዓለምም ይስማኝ። እኔም እንደ ተራ ሰው እንደ አብይ ጠቅላይ ሚኒስትር ባልሆን እኔንም እንደ አንድ ዜጋ በዜግነት እኮ እኔና አብይ አህመድ እኩል ነው ዜግነታችን አይደለ? እንደ የስልጣን ጉዳይ።
በሙያም እሳቸው ወታደር ነበሩ፣
ወታደር ናቸው፣ እኔም ወታደር ነኝ። እንደ ዜጋ እንደ አንድ ኢትዮጵያ ልቡ ውስጥ እንደተቀበረች መሆን የሌለበት እንደሆነብኝ ዛሬ pressure ይጨምራል። ዛሬ አንተ ልትገለኝ ነው መሰለኝ የጠራኸኝ እና ልንገርህ፣ የአብይ አህመድን እደግመዋለሁ፣ ዓለምም ይስማ። ጅቡቲ ቻይና አላት፣ አሜሪካን አላት፣ ፈረንሳይ አላት። እዚህ ጋም የሆኑ የሆኑ አገሮች አሉ። አንተ ቁጥራቸውን አንተ ጥራቸው። እዚህ ጎረቤት የቡና አጣጭ ያክል ርቀት በሌለባት ኢትዮጵያ ሁሉንም በፍቅር የምትቀበል፣ ሁሉንም የምትንከባከብ፣ ዛሬ እኮ የጅቡቲ ልጆች ድሬዳዋ እኮ ነው የሚያሳልፉት። በረሃ ነው። እኛ ጋር ክረምት ሲሆን እነሱ ጋር በረሃ ነው። ስለ ጅቡቲና ስለ ድሬዳዋ መዓት ነገሮች መረጃዎች አሉኝና ቀንና ጊዜ ስጠን።
ፌርማታ
ወጥ ሰርተን እኮ በአውሮፕላን ወስደን እኮ ጫትና እናቀብላቸው ነበር። እዛ ስራ ላይ ሰርቻለሁ። መዓት ነገር ሰጥ ይችላለሁ። ኢትዮጵያና ጅቡቲ ተለያይቶ ኖሮ ማቅ ወደፊትም ተለያይቶ ሊኖሩ አይችሉም። በፍቅር
ፕሬዚደንቱ ራሳቸው እኮ ድሬዳዋን የተማሩት እኮ።
በፍቅር ልንገር፣ ሐሰን ጉሌድም ነበሩ ትልቅ ሰው እዛ ድሬዳዋ ናቸው። ኢሳያስም ፕሬዚደንት ኢሳያስ በክብር ልጥራቸው። ፕሬዚደንት ኢሳያስ ኢትዮጵያ ላይ ለምን እንደዚህ ጭካኔ ብሎ
ለዛውም የዊንጌት ተማሪ ሆነው።
የዊንጌት ተማሪ ሆነው ቄራ ሰፈር አድገው ልደታ ሰፈር ኖሮ ዛሬ ቤታቸውም ኖሮ ምን ነው ይናክል ምን አረገቻቸው ኢትዮጵያ? ዓለም ይስማ፣ ይሄንን ፕሮግራም የሚሰማ ሰውም ይስማ። እንደው ኢሳያስ አፈወርቅን ኢትዮጵያ ምን አረገቻቸው? አገር ይሁኑ አገር ይሁኑ ኢዮብ እኔ አገር ይሁኑ አገር አይሁኑ አይደለም፣ አገር ይሁኑ። ኤርትራ ራሷን ዓለም ሰጥተዋታል። ግን ለምንድን ነው በር የሚዘጉባት በኢትዮጵያ ላይ? እስቲ ይህን ጥያቄ ይመልሱ ይሆን?
ዘጉብሽ ወይ ብለው ሊከፍቱላት ሲገባ ራሳቸው ለምን ዘግ ይሆናሉ? እሺ፣ ይህን ጥያቄና የዚህ ጥያቄ መልስና ሌሎች ተጨማሪ ጥያቄዎችን ይዘን በሌላ ክፍል እንገናኛለን። እዚህ ጋር እናብቃ።
እኔም እያመመኝ ነው፣ ራሴን እየመታኝ
ፈራሁ። ምክንያቱም በቅድም ደግሞ ፊቴ መድኃኒቱን ሲውጡ ባላይ
አዝናለሁ በኢትዮጵያ ጉዳይ።
ከልብ አመሰግናለሁ።
እኔም አመሰግናለሁ። እኔም አመሰግናለሁ። ኢትዮጵያ ግን ኢትዮጵያ ግራም ነፈሰ ቀኝ ኢትዮጵያ በር አይዘጋባትም። በር
ልጆች አሏት፣ ልጆች አሏት። የሰረገላውንም ቁልፍ ይሁን ተንጠልጣዩን ቁልፍ መስበር የሚችል ልጅ አላት።
አላት።
ባይዘጋባት ጥሩ ነበር።
ይህ ከሚሆን ግን
ይሄ ከሚሆን
ይህ ከሚሆን ምን ነው ሁሉ ለሁሉም የምትበቃ አፍሪካ ተሰብስቦ መጥቶ እዚህ ጋር ቢጠቀምበት ለሚበቃ ይህ ሰው እኚህ ሰው በክብር ልጥራቸው፣ እኚህ ሰው ኢሳያስ አፈወርቂ ምን ነው በኢትዮጵያ ላይ እንደዚህ ጡቷን ጠብተው ወተቷን ጠጥተው ማርዋን በልተው እዚህ ሰፈሬ ልደታ አድገው ወንጌት ተምሮ ኢትዮጵያን ለምን ይጠላሉ? ከዓለም ምንድን ነው ያደረገቻቸው? ይሄ መልስ ፈልገህ ታመጣለህ።
ሰይጣን አስቷቸው ነው ብለን ነው የምናልፈው ለጊዜው። ከልብ አመሰግናለሁ መቶ አለቃ በቀለ በላይ። የተወደዳችሁ ተመልካቾቻችን፣ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የፌርማታ እንግዳ ይህንን ይመስል ነበረ። በእንግዳ ቆይታዬ ከፓራ ኮማንዶ በ1960ዎቹ ማጠናቀቂያ ላይ እንዲፈርስ ተደርጎ የነበረው የኢትዮጵያ አየር ወለድ ሰራዊትን ሊተካ ይችላል ተብሎ ግምት ተሰጥቶት በአየር ወለድ አሰልጣኞች
የተካ
ስልጠና የወሰደ፣ የአየር ወለድን ሚና የተካ፣ በኋላም ትልቅ ጀብድና ታሪክ የሰራ ፓራኮማንዶ አንስተን ተጫውተናል። የጨዋታ ጉዳይ ሆኖ ነገርን ነገር ሲያነሳው ከድሬዳዋ አየር ኃይል አዛዥ ከነበሩት በወቅቱ ፈንታ በላይ፣ ከሜጀር ጀነራል ፋንታ በላይ የኢትዮጵያ አየር ኃይል አዛዥ ስለነበሩ ከእሳቸው አንስተን ጀነራል ይልማ ጋር ደርሰን የጀነራል ይልማ መርዳሳን አሁናዊ ተተኪ አመራር መተካታቸው ይበል የሚያስብል የሚያስመሰግናቸው ነው ብለን ወደ ሁርሶ ሄደን ወደ ጦላይ ማሰልጠኛ አሰልጣኞቹን ስንፈልግ የኪነ ጥበብ ባለሙያውና የማስታወቂያ ባለሙያው ሰራዊት ፍቅሬን አግኝተን እሱን አግኝተው እሱን ደግሞ እዛ ሲያሰለጥኑት እንደነበረ ራሳቸው አሰልጣኙ ባንደበታቸው የመሰከሩበት፣ ከዛ በኋላ ደግሞ ኢትዮጵያ የባህር በር ያጣችበት፣ ወደብ አልባ እንድትሆን የተደረገበትን የወያኔና የሻዕቢያን በወቅቱ የነበሩትን የቡትሮስ ቡትሮስ ጋሊ የተባበሩት መንግስታት ድርጅት ዋና ጸሐፊ የነበሩት ግብፃዊ ዜግነት ያላቸው መሆኑን፣ አሜሪካና እንግሊዝ ከግብፅ ጋራ ከሱዳን ጋራ በመተባበር ሻዕቢያና ወያኔን ወደ አዲስ አበባ ሲያስገቡ ስለተበተነው የኢትዮጵያ ሰራዊት አንስተን ቢራብም ቢጠማም ዛሬም ከኢትዮጵያ ጋራ ነው ያለው።
ፈንታ በላይ።
የኢትዮጵያ ሰራዊት እድሜ ቢጨምርም ጸጉር መልኩ ቢለወጥም የኢትዮጵያ ሰራዊት ኢትዮጵያን ከልቡ ማውጣት የሚሆንለት አይደለም። አሁንም ያለው የዛን ጊዜ ታሪክ እንዳይደገም በብሔር በሃይማኖት ሳይቧደን ኢትዮጵያን ብቻ የሚያስቀድም፣ ሰንደቋን ብቻ ከርቀት የሚያይ፣ ትልቁ ስዕል የሚበልጥበት ወታደር እንዲኖር ስለሚያስፈልግ በዚህም ጉዳይ ላይ ጨዋታ አንስተን ሀሳብ አንስተን ተነጋገርን። እንግዳዬ ጋር በጣም ብዙ ብንቆይ ጥሩ ነበር። ምክንያቱም ብዙ ያልተነገሩ ነገሮችን ያጫውቱናል። የፌርማታ እንግዳ ቃለ ምልልስ ወይም የፌርማታ እንግዳ ባህሪው እንግዶችን ደጋግሞ ማምጣት ባህሪ ስላለው በሌላ ርዕስ እንግዳዬን መልሼ እንደማገኛቸው ከወዲሁ ቃል መግባት ፈልጋለሁ። ለዛሬ የነበረን በዚሁ አበቃ። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እጠብቃችኋለሁ። ጤና ይስጥልኝ።
አመሰግናለሁ።